ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? እሺ፣ ለአማራዎች ከዚህ ቀደም በነበረው ውይይታችን፣ በተለይ ሲያትል ላይ በነበረው ውይይት በብዛት የኦሮሞ ልጆችን አስገብቼ 90 95% የኦሮሞ፣ almost 100% የኦሮሞ ልጆች ገብተው በጀዋር ጉዳይና በስብስቡ ወይም ደግሞ በልሂቃኖች ዙሪያ ላይ ባወጡት መግለጫ ዙሪያ ላይ ውይይት አድርገናል። በጣም የሚገርም ውይይት አድርገናል። ለጀዋር ደጋፊዎችም ለጀዋር ተቃዋሚዎችም እድል ሰጥቻለሁ። ለዚህ ውይይት ደግሞ በስፋት የፋኖ ደጋፊዎች ካላችሁ ለእናንተ እድል ሰጣለሁ። 100% ካላችሁ፣ ከሌላችሁ ችግር የለም። ቴዲ ሐዋሳ ጋር ችግር የለም፣ ችግር የለም። የመጀመሪያው ኃላፊነት ጥሪ ነው የምናቀርበው። ከመጣ ትመጣለህ፣ ካልመጣ ችግር የለውም። ጉዳይ በጉነግ ይተነተናል። በጉራጌ ነፃ አውጪ ግንባር ደጋፊዎች ይተነተናል። ቴዲ ጣጣ የለውም። ካላችሁ ግን 100% ለእናንተ መድረኩን ሰጣለሁ። በእናንተ ጉዳይ ላይ ዋና ዋና ዜናዎች አሉ። እሺ፣ ብልጽግና መግለጫ አውጥቷል። ብልጽግና ያወጣውን መግለጫ ወደ እናንተ አደርሳለሁ። ህዝባዊ ወያኔ ሓርነት ትግራይ reformation እናካሄዳለን ብሏል። ከአመራር ጀምሮ በተለይም ደግሞ ደቡብና ምዕራብ አካባቢ ላይ ያተኮረ ለውጥ ሹምሽር እናካሄዳለን ብሏል። ደቡብና ምዕራብ ትግራይ ቀላል አይደለም። ከባድ የሚባል መሰናክል እየገጠማቸው ነው። ከዚህ ቀደም ከነበረን አካሄድ ለውጥ እናደርጋለን ብሏል። I think TPLF ከ1968 ወዲህ የአቋም ለውጥ ሲያመጣ ይሄ የመጀመሪያ ጊዜ ነው። የአቋም ለውጥ ስላችሁ እንደዚህ radical የሆነ፣ በዚህ ደረጃ TPLF እንደዚህ ሆኖ አይታወቅም። ይህ ደግሞ የሆነው በማንም ሳይሆን በራሳቸው በትግራዋይ ልጆች ነው። ስለዚህ TPLF ን ጉዳይ ወደ እናንተ አደርሳለሁ። የሀራ መሬት ወይም ደግሞ ስሙ ተቀይሮ የትግራይ ሰላም ኃይል በሚል ተተክቷል። ከነሱ ጋር ትንቅንቅ ውስጥ ገብቷል። እሱን ዜና ነግራችኋለሁ። የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ፣ ሌተናል ጀነራል ታደሰ ወረደ ከዚህ ቀደም የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሚናገሩትን ንግግር ቃል በቃል ደግመዋል። ሆ፣ ቃል በቃል ደግመዋል። ጌታቸው ረዳስ ከዚህ የተሻለ ምን፣ ከዚህ የተለየ ምን ተናግሮ ነበር? ላለፉት 2 ዓመታት በተደጋጋሚ ስነግራችሁ የነበረው ነገር ነበረ። አብዛኞቹ የ TPLF ደጋፊዎች ማይቀበሉት ነበር። ያው ደጋፊ ከሆኑ ደጋፊ ነው። ፓርቲያቸውን ለመከላከል እስከ መጨረሻው ይሄዳሉ። አሁን ከነሱ በተቃራኒ የቆሙ ሰዎች ግን ከዚህ ቀደም ከነጌታቸው በተቃራኒ የቆሙ እንኳን ሳይቀሩ ትግራይ ውስጥ እየተሰራ ያለውን ሌብነትና በተለይም የማዕድን ዘረፋን አስመልክቶ ተናግረዋል። ጌታቸው ረዳም የውጭ አካላት የትግራይ ምድር ላይ የተለያዩ ማሽኖችን እያስገቡ ዝርፊያ ይፈጽማሉ ብለዋል። የትግራይ እናትና አባት ትራባለች፣ አንተ የምትዘርፍበት ምንም ምክንያት የለም። በእናትም በአባትም ትግራዋይ ብትሆን የትግራይ ሕዝብ ያንተ ሸቀጥህ አይደለም። ይሰማል፣ ይሰማል። መተህ ትናገራለህ፣ ትተነትናለህ። ከሌለህ ጉዳይ በሌላ ይታያል። ቴዲ ጋር እንደዚህ አይነት ጨዋታ የለም። የእኛን አተንትን ለእኛ ምን አገባ? እሱን እዛው እዛው ከሰገጤዎች ጋር ስታወሩ እዛው ተሸማቀቁ። እኔ እንደዛ ልትለኝ የምትችል ልጅ አይደለሁም። እያንዳንድ ጉዳይ እንደ ጉድ ይተነተናል። አይተነተንም፣ እንደ ጉድ ይተነተናል። ፋኖ የለ፣ ኦነግ የለ፣ ብልጽግና የለ፣ TPLF የለ። እኛ ማንተነትነው በባልና በሚስት ጉዳይ ብቻ ነው። በቤተሰብ ጉዳይ ነው ጣልቃ ገብቼ ማልተነትነው፣ privacy የሚባል ነገር ስላለ። በተረፈ የሁሉም ፖለቲካ እንደ ጉድ ይተነተናል። ይሰማል፣ ይሰማል። እዚህ ጋር የምታየው የመጨረሻ ልበ ሙሉ የሆነ ሰው ነው እዚህ ጋር የምታወራው። ስለዚህ ጥሪ ሲደረግልህ ተንጋግተህ ትመጣለህ። በአይነት በአይነት እየመረጥኩኝ አስገባለሁ። ቀስ እያልክ ጨዋ መሆን መጀመሪያ ቅድመ ሁኔታ ጨዋ፣ ቅድመ ሁኔታው ጨዋነት ነው። ጨዋ ወልዶ ጨዋ ያሳደገ መሆንን እርግጠኛ መሆን መቻል አለብህ። በጋጠ ወጥነት ተወልደህ ጋጠ ወጥ ሆነ አድገህ ከሆነ እዚህ አስቸጋሪ ነው። እዚህ አስቸጋሪ ነው። የልብ ስብራት ነው ማስከትልብህ። ይሰማል። እኔ የጋጠ ወጦች አለቃ ነኝ። ሚሊዮኖች ያውቁኛል። እኔ ቴዲ የጋጠ ወጦች አለቃ ነው። ጨዋዎች ብቻ የኔ አለቆች ናቸው። ጨዋ ከሆናችሁ የኔ አለቆች ናችሁ። እኔ የጋጠ ወጥ አለቃ ነኝ። ከየትኛውም ብሔር ልትወጣ ትችላለህ። እኔ እንደውም ጋጠ ወጥ ሳይ በቃ ውወቅ ያሳብደኛል። እኔ ጋጠ ወጥ ሳይ ድሮም እንደዚሁ እንኳን እንደዚህ ነካክታችሁኝ ድሮም አልቅስ አልቅስ የሚለኝ ልጅ ነኝ። ስለዚህ እያየ ግባበት ለማለት ያህል ነው። Okay፣ ሌላ ምን አለ? ሌላ ምን አለ? ቴዲሻ አታስፈራራ ብዙ፣ ትንሽ ዝም ብለህ ማስፈራራት ቀንስ። ምንድን ነው ሌላ? የፌሚኒስቶች ጉዳይ፣ የፌሚኒስቶች ጉዳይ አላችሁ ፌሚኒስቶች። በፌሚኒስቶች ጉዳይ ወደ ዋናው ጉዳይ ከመሄዴ በፊት የተወሰነ ነገር እላለሁ። Which is confused ያደርጓችኋል። I don't know። እኔ አሁን እነሱን ደግፋለሁ ደግፋለሁ ስላችሁ ጽንሰ ሀሳቡን 100% እደግፋለሁ። አልፎ አልፎ ማያቸውን ትላንት ፌሚኒስቶች የሆነ ቦታ ተሰብስበው የሚያወሩትን ስሰማ ግን hold on a second፣ ምንድን ነው ይሄ ነገር አስብሎኛል። እዚህ social media ላይ ልክ እንደ ሁላችሁም የሴቶችን ጥቃት ተመርኩዤ መድረክ አዘጋጅቼ አወያይቻለሁ፣ ድምፅ ሆኛችኋለሁ። የሴቶችን ጥቃት የሚያወግዝ የለም። እንደው ማወገዝ ብቻ ሳይሆን ኃላፊነቱን ወስጄ እኛ ነን እኛ እናንተን የምንበድላችሁ ጠንካራ ሁኑ ብዬ በተደጋጋሚ ተናግሬያለሁ። አሁን ግን ፌሚኒስት ተብሎ የተሰበሰቡ አብዛኞቹ፣ ሁሉንም ማለት አይደለም፣ ከአንደበታቸው የሚወጣው ንግግር ከበስተጀርባ የሆነ ነገር አለ እንደ የሚያስብል ነው፣ የሚያስጠረጥር ነገር ነው። የታዘብኩትን ነግራቸዋለሁ። በተረፈ የሴቶች ጥያቄ መከበር አለበት። በተለይ በጊዜው አለጊዜውም የሴቶች መብት መከበር አለበት ብዬ አምናለሁ። ይሰማል። በጊዜው አለጊዜውም። በዚህ ቅር የሚልህ ወንድ ካለህ ከ10ኛ ፎቅ ላይ መውደቅ ትችላለህ። እንዳደርስብኝ አልደርስብም። ከአንተ ምን አባት አገኛለሁ? ማገኘው ነገር አለ ከአንተ ጋር? ከአንተ ማገኘው ነገር አለ? አንተ ቀውላላ ትውልድ፣ እኔ ከወንድ ምንድን ነው ተባራሪ ነገሮች ምናምን ታገኛለህ። እተተ ማለት አለብህ፣ መብታችሁ መከበር አለበት ምናምን ብለህ እንትን ማለት አለብህ። ስለዚህ የሴቶችን መብት እንደግፋለን፣ እንደግፋለን። አትደግፍም የምትል ካለ ክሰሰኝ፣ ክሰሰኝ። እንደውም እንዳላይ እኔ ወንድ የተባለ ሰው እንዳላይ እዚህ አካባቢ በዚህ በኩል ስታልፍ እንዳላይ። ስለዚህ እንደውም ስደግፍ እንደውም ጭራሽ ጭራሽ ከኔ በቀር ሌሎችን እንዳትቀርቡ እያልኩ የተናገርኩኝ ነው። ከፈለግ የሆነው ነው፣ እሱን እናወራለን፣ እየተሳሳቀን እንጨዋወታለን ለማለት ያህል ነው። ፖለቲከኞች ሌላ ምን አለ? ሌላ በሰፊው አጀንዳ ያስኩበት ጉዳይ የአማራ ፋኖች ጉዳይ ነው። ቴሌግራም ላይ ጽፌላችኋለሁ። ቴሌግራም ላይ ይህን ጉዳይ እንዴት ነው ያው just ምርጫ ላስመርጣችሁ ብዬ ነው እንጂ መተንተኑ የማይቀር ነገር ነው። Public ላይ ያለ ነገር እስከሆነ ድረስ ይሄ እድር ወይም ደግሞ ማህበርህ አይደለም። እኛ ነን ምንተነትነው። የሰፈርህን ጉዳይ እንኳን ብቻህን አተነትንም። ዘንድሮ እኮ የገባንበት ፖለቲካ እኮ ጦስ እኮ የእኛን ጉዳይ እኛ ብቻ ነን የምናወራው፣ ቴዲ የዘመበ ሌላ ሰው አታስገባ ምናምን እንደዛ የሚባል ነገር የለም። ገና ስለ ራሽያና ስለ ዩክሬን ልነግርህ አይደል ወይ ራሽያ ወይ ዩክሬናዊ እኛ አይደለም። ብሔሮች ተረጋጉ። ብሔሮች በደንብ መሰልጠን አለባችሁ። በእናንተ ምክንያት እያፈረን ነው። አንተ መንገድ ላይ የምትሸና፣ አንተ ከሽንት ቤት ከገባ በኋላ እጅን በሳሙናና በአመድ ታጠብ ተብሎ የሚነገር፣ አንድ ለአምስት ተጣምረህ ማረስና መስኖ ጠልፈህ መዝራት የሚገባ ሰውዬ ፖለቲካ እየተነተንክ አሁን ተቸግረናል። ስለኛ አታውራ ይለዋል። በውስጥ እንጨርሳለን። የሚጨርስ ነገር ይጨርስ። በውስጥ ደግሞ ታወራና ትመጣለህ። አፈትልኮ የወጣ ሚስጥር ትላለህ። በውስጥ እናውራ ትላለህ። በውስጥ ደግሞ ሲያወሩ screenshot አድርገህ ትመጣለህ። በውስጥ ሲጻጻፉ የሾለከ ሚስጥር ትላለህ። ደግሞ በውስጥ ደግሞ አውራ ደግሞ ስትባል። ስለዚህ ኢትዮጵያ የምትባል ሀገሬ ላይ እስካለ ድረስ የማንህም ጉዳይ እንደ ጉድ ይተነተናል። እንደ ጉድ ይሰማል። እንደ ጉድ እንዳይተነተን ትፈልጋለህ፣ ሀገሬን ለቀህ ትወጣለህ። በተረፈ ፖለቲካ መሰለኝ ያዝከው አይደል? ፖለቲካ ነው የያዝከው። ስለዚህ ከሰው የተደበቀ ፖለቲካ ምን እንደምታራምዱ አላውቅም። እና የብሔርተኞች ባህሪ ሆኗል። አሁን ግን እየተስተካከሉ ነው። አሁን እየተስተካከሉ ነው። ያን እናደርጋለን። የአማራ ፋኖችን ጉዳይ 99 ወይም ደግሞ 100% ለአማራ ለፋኖ ደጋፊዎች ለአማራ ልጆች ሰጥቼ ምንድነው አየሩ ላይ የሚነገረውን ነገር እንድታወሩ እድል ሰጣችኋለሁ። በተለይ አፋጎ የአማራ ፋኖ በጎጃም ማለት ነው ተገንጥሎ ወጥቷል። Blue Cyber Army ሲባል አይታችኋል። Blue Cyber Army የሚባል አደረጃጀት አይታችኋል። ይሄ ሰማያዊ ልብ ቅርጽ ነው፣ comment በማድረግ ነው የሚታወቁት። ብዙ አይነት አደረጃጀት ነው ያለውና እነሱ ናቸው። አይታቻችኋል? አይታችኋል? ቆይ እስቲ እዚህ ጋር እነዚህ አሁን እነዚህ የሚጽፉት ማለት ነው። Okay፣ ይሄ የአማራ ፋኖ ብሔራዊ ኃይል አፋብሃ ነው። ይሄ የአፋብሃ ነው። እነዛ ደግሞ ይኸውና ብዙ አደረጃጀቶች አሉ። ለመሆኑ አማራ ፋኖ ዝሆን የሚያክል፣ የአማራ ሕዝብ ዝሆን የሚያክል cause እያለው ሶስት አራት ቢጨመቁ አራት very important አራት ታግሎ ለማታገል የሚረዱ አሳማኝ የሆኑ cause ኦች እያላቸው ስለምን እነዚህ ኃይሎች አምስት ስድስት ቦታ ተከፋፈሉ? ይሄ አደባባይ ላይ ያለ ነገር ነው። እንግዲህ በተቻለ መጠን እዚህ በተለይ የፋኖቹ ጉዳይ በተቻለ መጠን እኔ የቅማንት ሰዎች መድረክ ስጠን ሲሉ እንዳትከፋፈሉ፣ የአገው ሸንጎ ሲጠይቁኝ እንደገና እንደ ወሎ እናውራ ሲሉ እንደ አማራ አውሩ ብዬ 4-5 ዓመት አብሬያችኋለሁ። እናንተ ግን አሁን ባላችሁበት ነባራዊ ሁኔታ ከ cause ኡ ይልቅ I don't know ምን እንደሚያከፋፍላችሁ አይታወቅም። እሱን እናወራለን። በተለይ በፋኖ ጉዳይ ማለት ነው። የአማራ ልጆች በተለይ ሳይበር ላይ ያላችሁ ናቸው የተወቀሳችሁት። የፋኖ አደረጃጀት መሪዎችም ሲናገሩ ሰምታችኋል። በተለይ ሳይበር ላይ ያላችሁ ጀነራሎች፣ አንዳንድ ምተኩስ ነህ፣ አንዳንድ ጀነራል ነህ፣ አንዳንድ ኮሎኔል ነህ። ምንድን ነው ችግሩ? እሱን እናወራለን። እሺ፣ ሌላ ምን ቀረ? እስኪ ይሄ እዚህ ጋር ይሁን፣ ይሄ እዚህ ጋር ይሁን። ይሄ በኋላ የሚሰሙት ድምፅ ነው።
ያለ ነው። እንደው ከዚሁ ጋር ተያይዞ አርበኛ
እንደው በግንባር ቀደምትነት
ይሄ በኋላ የሚገባ ነው። Okay፣ ከዚህ እንጀምራለን። እሺ፣ tap tap፣ copy link፣ share ታደርጋላችሁ። እንዴት ናችሁ ምሁራኖች? ሰላም ናችሁ? አሁን ከዚህ ቀጥሎ ሰላምታ ነው የማቀርበው። ምሁራኖች ሰላም ናችሁ ወይ? ሰላምታ ይድረሳችሁ ምሁራኖች። ምሁራን ሲባል መዳፍ አንባቢዎች አይደለም። አንባቢ ነኝ ምንድን ነው የምታነበው ሲባል መዳፍ የሚል አለ። መዳፍ አንባቢዎችን አይደለም፣ መጽሐፍ አንባቢዎች ምሁራኖች። ማንበብ ብቻ አይደለም፣ ደግሞ ያነበብከውን ደግሞ መሬት ላይ ተግባራዊ የምታደርግ። መሬት ላይ ተግባራዊ አድርግ ስል ይሄ አማራን ከኦሮሞ ጋር የምታጋጭ፣ ትግራይን ከስልጤ ጋር፣ ከትግራይን ከአማራ ጋር በማባላት የተካንክ አይደለም። መሬት ላይ ያለውን ህዝቤን ችግር ስለመፍታት የምታስብ። በነገራችን ላይ የምናገረው ነገር ብዙ ምሁራኖች ይሰሙና ቴዲ እኮ የሚናገረው ነገር ትክክል ነው ይላሉ። ይሄ ልጅ እኮ የሚናገረው ነገር እኮ ትክክል ነው። I don't know እነማን እያደመጡኝ እንዳሉ አላውቅም። Okay፣ እኔ ተምሬያለሁ፣ ዶክትሬት ዲግሪ ያለኝ፣ ማስትሬት ዲግሪ ያለኝ፣ okay፣ መጀመሪያ ዲግሪ ያለኝ፣ ከሀገር ውጭ ነኝ ያለሁት። መሬት ላይ ላለው ህዝቤ፣ ለዚህ በሰማይ በምድር መከራ ለሚዘንብበት ህዝቤ ምንድን ነው እንትን እያልኩ ያሉት ይላሉ፣ ይጠይቃሉ። Question እንዲያደርጉ ነው ዋና ዓላማዬ። ሚስቶችም ጠይቁ። ባሌ አንተ ዶክተር ነኝ ትላለህ፣ ለመሆኑ ዶክተርነትን ተጠቅመህ መሬት ላይ ላለው ህዝብ ምን የመፍትሄ ሀሳብ አመጣ? ወይስ በህዝቦች መካከል መቃቃር እያመጣህ ነው? ጠይቋቸው፣ ልጆች ጠይቋቸው። በተለይ ከሀገር ውጭ ያላችሁ ዶክተር ነህ፣ ኢንጂነር ነህ፣ ፕሮፌሰር ነህ፣ okay ጥሩ ነው፣ በግል ያሳካው ስኬት ነው። ግን ከሀገር ውጭ ተቀምጠህ መሬት ላይ ላለው ምስኪን ህዝብ፣ ከዶክተር እስከ መሀይም የተራበ ህዝብ ነው። መከራ እየበላ ያለ ህዝብ ነው። ግማሹ በባህር ሲሰደድ የአሳ ራት እየሆነ ያለው ይሄ ህዝብ ከገባበት ችግር ለመሆኑ ምን ሀሳብ እያመነጨ ነው? ጭንቅላት ሀሳብ ያመነጫል ወይስ እልቂትና ጥላቻ ነው የሚያመነጨው? ስለዚህ ምሁራኖች የምላችሁ መሬት ላይ ላለው ህዝቤ መፍትሄ የሚያመጣ ጭንቅላት ያላችሁ ማለት ነው። ለዚህ ደግሞ የግድ ትምህርት ቤት መሄድ አይጠበቅብም። አንዳንዱ አሁን እዚህ ጋር ማውቀው ከበደ ከሁለተኛ ክፍል ያቋረጠ ልጅ ነው፣ ግን smart ነው። አንድም ቀን ቁረጠው ፍለጠው ሲባል ተሰምቶ አይታወቅም። ስለዚህ ትምህርት ቤት ሄደህ የህዝቤን ችግር የሚፈታ ሀሳብ ካላመነጨ መማርህ እንዳለመማር ሆኖ ይመዘግባል በቴዲ ትንታኔ ማለት ነው። ስለዚህ ምሁራኖች እንዴት ናችሁ ስል በዚህ አውድ ነው፣ በዚህ definition ነው አለን አለን የምትሉት። ምሁራኖች ሰላም ናችሁ? ምሁራኖች፣ ምሁራን አትፈሩ፣ አይዟችሁ። Definition ኑ ትንሽ ከበድ ካለ አይዟችሁ አላችሁ ምሁራን። Okay፣ አለን እያሉ ነው። እነዚህ አሁን አለን አለን የሚሉ ሰዎች okay፣ Jirra, jirtu, jirtu፣ ኑሩ። እግዚአብሔር እድሜና ጤና ይስጣችሁ። በቀረችው እድሜያችሁ ደግሞ መልካም መልካምን ለዚህ ምስኪን ህዝብ እንዲፋቀር፣ ከገባበት ችግር እንዲወጣ፣ ፖለቲካችን እንዲስተካከል ምሁራዊ አስተያየቶቻችሁን ሀሳባችሁን እየሰጣችሁ በቀራችሁ እድሜ፣ I don't know፣ ነገ እንሞታለን አናቅም። ስለዚህ በቀራችሁ እድሜ ከክፋት፣ ከተንኮል፣ ከምቀኝነትና በተለይ በተለይ ከጥላቻ ስብከት ጸድታችሁ እድሜያችሁን እንድትኖሩ ወንድማዊ ምክሬን ለግሳችኋለሁ። ስላየኋችሁ በጣም ደስ ብሎኛል። እሺ መሀይሞች፣ ቀጥሎ የምንጠራው ደግሞ መሀይሞችን ነው። መሀይሞች አላችሁ? መሀይም፣ መሀይም አትፈሩ። መሀይም ስል ማፈር የለባችሁ። መሀይሞች ከጠዋት እስከ ማታ ሰው የምትሳደቡ፣ የሰው እናት የምትሳደቡ፣ የሰው አባት የምትሳደቡ፣ shame የሌላችሁ Shame የሌላችሁ፣ የገዛ ታሪካችሁን እንኳን okay ንገሩን እንኳን ብትባሉ ማስረዳት ማትችሉ፣ ስድብ እንደ ኩራት የምትቆጥሩ፣ ነውራችሁ በክብራችሁ፣ ክብራችሁ በነውራችሁ የሆናችሁ፣ ምንም አታፍሩ። እናት ስትሳደቡ፣ አባት ስትሳደቡ፣ እዚህ ጋር እናትን እንዲያርጌ ምናምን አታፍሩ። ግደለው፣ ቁረጠው፣ እጨደው፣ ሚስማር በትን የምትሉ አላችሁ ወይ? አይዟችሁ፣ አንድ ቀን ሰው ትሆናላችሁ። አንድ ቀን ሰው ትሆናላችሁ። ሰው ሳትሆኑ አትሞቱም። አይዟችሁ አላችሁ። እሺ ኑሩልኝ፣ እናንተም ኑሩልኝ። እናንተ because of እናንተ ነው እንግዲህ ለሁሉም ነገር ማነጻጸሪያ ያስፈልጋልና because of እናንተ ነው እንግዲህ መልካም ሰዎችን value ዋቸውን እንድናቅ የሆን ነው እና ኑሩ፣ ትስተካከላላችሁ። እሺ ነጋዴዎች እንዴት ናችሁ? ደላላዎች ሰላም ብያለው። ሰባኪዎች ሰላምታ ይድረሳችሁ። የተከበራችሁ የጎዳና ተዳዳሪዎች ሰላምታ ይድረሳችሁ። የሆቴል ቤት ማናጀሮች ሰላምታ ይድረሳችሁ። የሆቴል ቤት ባለቤቶች ማቀረ ማቀረ ሁላችሁንም ሰላም ብያለው። ቴዲ ሐዋሳ እባላለሁ። በእግሬ መሬት እንጂ በአፌ ሰው ማልነካ ሰው ነኝ። ሰውን አለገደብ የማከብር ልጅ ነኝ። አለገደብ ለሰው ልጅ ክብር የምሰጥ ሰው ነኝ። በክብሬ ከመጣችሁ ግን you done። በክብሬ ሰው ከመጣ እኔ ወየው ባነካሁት እስኪል ድረስ እኔ አቅበታለሁ። ስለዚህ ክብሬን ማላስደፍር ሰው ነኝ። መንገድ ላይ እንኳን ስታገኘኝ ሰላምታ ስትሰጠኝ ፊትን አይቼ ነው ሰላምታ የምሰጠህ። ዝም ብዬ ሰላም አልልህም። በክብር ወይም ደግሞ respect በተሞላበት መንገድ ካልሆነ መጥፎ ነው። በዚህ ደረጃ ነው። ምክንያቱም እኔ እንኳን እንደዛ አልሁን ብል የያዝኩት ስም የመይሳው ካሳ ስም ነው። መይሳው ካሳን ስም ይዤ ልዝረከረክ አልችልም። በጣም ኩሩ ነኝ። በሀገሬ ጉዳይ ማልደራደር ልጅ ነኝ። ቆፍጣና ልጅ ነኝ። በተቻለ ቆፍጣና ለመሆን ገንዘብ ኖራ አልኖራ ምንም አያስፈልግም። በስብዕናዬ ደረጃ ምንም ነገር እዚህም እዛም ስልከሰከሰ ማታየኝ ለሰው ልጅ ክብር ያለኝ ሰው ነኝ። ተዋወቅን አይደለም? ሰላምታ ይድረሳችሁ። ይሄን ካልኩኝ በኋላ tap tap፣ copy link፣ share ታደርጋላችሁ። ገብተናል ገብተናል ለማለት ያህል ነው። የመጀመሪያው ነገር I love you back። በጣም ነው የምወዳችሁ። በተቻለ መጠን ለጆሮአችሁ ተስማሚ የሆነ ጽድት ያለ ውይይት አደርጋለሁ። ጽድት ያለ ውይይት፣ ሰርገው ገብተው ውይይቱን ለመበጥበጥ ላይታች የሚሉ ካሉ ለስነ ስርዓት ምንም አልደራደርም። ስርዓት ያለው ውይይት አደርጋለሁ። በተረፈ ሀሳባችሁ ምንም ሆነ ምን እኔ የሚጎረብጠኝ ነገር የለም። እኔ የሚጎረብጠኝ ጋጥ ወጥና ስድብ ከሆነ ነው። እዚህ ጋር ሰዎች ያደምጣሉ፣ ህፃናት ያደምጣሉ፣ እናቶቻችን፣ አባቶቻችን፣ መምህራኖቻችን ያደምጣሉ። ስለዚህ ጽድት ያለ ውይይት እናደርጋለን። ስትገባ ስለምትናገረው ንግግር፣ ስለምትናገሪው ንግግር በቂ እውቀት፣ በቂ ግንዛቤ እንዳለህ እርግጠኛ ሁን። ከምንም ነገር በላይ ግን ጨዋ መሆንን እርግጠኛ ሁን። እዚህ የተከበሩ ሰዎች ፊት ጋጠወጥ መድረክ ሰጥቼ ላሰድብ ስለማልችል ማለት ነው። ያን እናደርጋለን። ትዘገጃጃላችሁ። የላካችሁ ሰዎች አላችሁ፣ አስገባችኋለሁ። መጀመሪያ የምትልኩልኝ ይሄ Blue Cyber Army ይባላሉ እነዚህ አፋጎ። ጎጃም ጥበበኛ ህዝብ ነው ታውቃላችሁ። በጣም ጥበበኞች ናቸው። በጣም እኔ ጎጃሚዎች በጣም ነው የምወዳቸው። በነገራችን ላይ በስነ ጽሁፍ ውስጥ ያሉ ናቸው፣ በፖለቲካ ውስጥ ያሉ ናቸው፣ በኢኮኖሚ ውስጥ ያሉ ናቸው። በጣም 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 smart ኦች ናቸው። ታውቃላችሁ አይደል? በእነሱ ዙሪያ ላይ ራሱ ጥናትና ምርምር ያስፈልጋል ብዬ አስባለሁ። ቁም ነገር ቁም ነገር። ለምሳሌ ጎጃም ሳታውቁ just በመጽሐፍ ብቻ፣ በመነባነብ፣ በተለያዩ በሙዚቃ ምናምን ጎጃምን ሳታውቁ ጎጃም ውስጥ ያሉ ወረዳዎችን፣ ሰፈሮችን፣ ቀበሌዎችን ታውቃላችሁ፣ ያሳውቋችኋል። Just ፍቅር እስከ መቃብር ብቻ እንኳን ካነበብክ፣ ሌላው መጽሐፍ ይቅርብህ፣ ፍቅር እስከ መቃብር እንኳን ካነበብክ የጎጃምን ውስጡን እያንዳንዱን ነገር ታውቃለህ። በሚገርም አገላለጽ እና በጣም በጣም smart ሰዎች ናቸው። አፋጎ የሚባል አደረጃጀት አላቸው። በዛ ጉዳይ እስኪ እናወራለን። አፋድ አለ፣ የእስክንድር ነጋ ነው። አፋብኃ አለ ደግሞ፣ አራቱ አደረጃጀቶች በአውራጃ የተደራጀ አደረጃጀት ነው። ከዛ የወጡበት ነገር አለ። እሱን ተከትሎ ከዚህ ቀደም አስረስ ማረ ዳምጤ የተናገረውን ንግግር አስደምጣችኋለሁ። ዘመነ ካሴ በ social media የተናገረውን እንዲሁ አስደምጣችኋለሁ። የውይይቱ አጀንዳ ለመሆኑ የተከበረው ይህ ትልቅ ህዝብ እንዴት አንድ ወጥ የሆነ አደረጃጀት እንዳይዝ ማነቆ የሆነበት ነገር ምንድን ነው? ምንድን ነው? አማራ አንድ ደረጃውን የጠበቀ አንድ ወጥ አደረጃጀት እንዳይኖረው፣ ወጥ የሆነ ትግል እንዳያደርግ እንቅፋት የሆነበት ነገር ምንድን ነው? እሱን የተዘገጃጃችሁ ትጠብቃላችሁ። በዛ ዙሪያ ላይ እናወራለን። የመጀመሪያው ጉዳይ የፌሚኒስቶች ጉዳይ ይሆናል። እሱን በወፍ በረር ሄዳለሁ። ትላንት የሆኑ ሴቶች፣ ከዚህ ልጀምር፣ የሆኑ ሴቶች ተሰብስበው ያወራሉ። አንድ በወንድ ስም ወይም በወንድ ማዕረግ የሴት ድምፅ ያለው የሆነ ሰውም ይናገራል። አብሯቸው ተቀምጧል።
ለእንትናቸው ስል ስማቸውን አልጠቅስም። ወንድየው ስገምት የሚያወራው እንዲህ እያለ ነው የሚያወራው። ወንዶችን ይሳደባል። እንዲህ እያለ ነው የሚያወራው። በቪዲዮ አይታይም ልጁ። ጥፍሩን ቀለም እየቀባ የሚናገር ይመስለኛል። Chapstick የተቀባ ምናምን የሚናገር ይመስለኛል። ዝም ብዬ እያደመጥኳቸው ነበር። ከዛ በፊት የፌሚኒስቶችን እንቅስቃሴ 100% ደግፋለሁ ብያችሁ ነበር። ታውቃላችሁ። መደግፈው ግን ሴቶች በኢኮኖሚ፣ በማህበራዊ፣ በፖለቲካው፣ በሁሉም መስክ ከወንዶች እኩል ተጠቃሚ መሆን አለባቸው። ማግለልና መድሎ መቆም አለበት። በተለይ ምድርን ለሴቶች ለኑሮ ምቹ ባለማድረጉ ረገድ የአንበሳውን ድርሻ የምንወስደው እኛ ወንዶች ነን ብዬ ተከራክሬያለሁ። ሴቶች ተደፈሩ በተባለበት ቦታ ሁሉ መድረክ አዘጋጅቼ፣ ያው ከኔ ጋር ያላችሁ ይገባችኋል፣ አወያይቻችኋለሁ። አላወያየሁም? ህፃን ሄወን ሀወት የተደፈረች ሰዓት የአብቄለሽ ልጅ ማለት ነው። እንደገና ደግሞ ማናት የድምፃዊ አንዱዓለም ጎሳ ሚስት ቀነኒ አዱኛ የሷን ጉዳይ፣ የተለያዩ በሴቶች ጉዳይ ላይ የሚደርሱ በደሎችን ሰፊ ጊዜ ሰጥቼ በዚህ ብቻ አይደለም በተለያዩ ሚዲያዎች ሁሉ እንዲተላለፍ አድርጌያለሁ። በቴሌግራም ጽፌላችኋለሁ። ሰፊ ሽፋን ሰጥተን ደረጃውን የጠበቀ ውይይት አድርገናል። ይህ በመሰዳደብ ሳይሆን ለውጥ ሊያመጣ የሚችል የሚገርም ውይይት አድርገናል። ግን አሁን የ feminism idea አቀንቃኞችን ደግሞ ስሰማቸው ምንድን ነው፣ hold on a second፣ ምንድን ነው ከበስተጀርባ ያለው እንድል አድርጎኛል። I mean በጣም ማከብራችሁ መወዳችሁ ሴቶች አላችሁ፣ በጣም ማከብራችሁ፣ ግን ቆም ብላችሁ መመርመር አለባችሁ። ትላንት ከትላንት ወዲያ ስሰማ የነበረውን ንግግር በሙሉ ወንዶችን በሙሉ አንድ ቅርጫት ውስጥ ከታችሁ ስድብ፣ like ወንድ ሁሉ ደፋሪ ነው፣ ለባልሽ አትገዢ፣ ሃይማኖቶች ውጡ፣ ከሃይማኖት ውስጥ ውጡ። ምንድን ነው ማስተላለፍ የፈለጉት ትላላችሁ። በእርግጥ ይህን የሰሙ አረ ይሄ ነገር እንዴ ነው መልኩን እየቀየረ ነው እንዴ በማናውቀው ጉዳይ ነው እንዴ የገባ ነው የሚሉ ሴቶችንም ሰምቻለሁ። ሀሳቡን እንደ ሀሳብ እንደግፋለን። ሀሳቡን እንደ ሀሳብ እንደግፋለን። ትክክል ናችሁ። አብረን ደግሞ ካልሰራ ለውጥ ልታመጡ አትችሉም። ምክንያቱም ምድር ላይ ያለነው እናንተ ወይ እኛ ነን፣ ሁለት ነን አይደለ? ተበደልን ስትሉ በዳዮች እኛ ነን ማለት ነው። ሰው እኛ ከሆነ ክስ ይዛችሁ ስትመጡ አብረን ነው የምንፈታው። ግን እየሰደባችሁን፣ እያዋረዳችሁን፣ አታግቧቸው፣ አታክብሯቸው፣ ሃይማኖት ውስጥ አትግቡ፣ ቃል በቃል የሚናገሩት ያንን ነው። እስከሚገባኝ ሃይማኖት በትዳር ጉዳይ ላይ ሃይማኖት በጣም ጠቃሚያችን ነው። ሴቶች ለባሎቻቸው ምን መምሰል እንዳለባቸው፣ ወንዶች ለባሎቻቸው ለሚስቶቻቸው ምን መሆን እንዳለባቸው፣ ልጆችን የሚያስተምር፣ ትዳር የሚመክር፣ በማህበራዊ ጉዳይ ላይ ስነ ስርዓት እንዲኖረን የቀረችን አንድ ጠንካራ institution ይሄ ሃይማኖት ነው። ሃይማኖት ማፍረስ ነው ትላለች አንደኛዋ። ከሃይማኖት ውስጥ እንድትወጡ ነው፣ እንደ ሃይማኖት የበደለን የለም ትላለች አንደኛዋ። ዓላማው ምንድን ነው? ሴቶችን በተናጠል ከሃይማኖትም ከሁሉም ነገር ከማህበራዊ እሴቶቻችን ካወጣችሁ በኋላ ገላጣ ሜዳ ላይ አስቀምጣሽ ልትስሚያቸው ነው እንዴ? I think ሊስሟችሁ ነው መሰለኝ። አንዳንድ ሴቶች ዝም ብላችሁ ገደሉን ሳታዩ ሜዳውን ብቻ እያያችሁ አትሩጡ። ምንድን ነው አጀንዳችሁ? አልገባኝም። ችግር አላላችሁ። Okay፣ ችግሩን ተቀበለን እንፈታለን። እንዴት እንፍታ? አብረን advocacy ውን initiative ን የወሰዳችሁ እናንተ ናችሁ። አብረን በጋራ solution እናምጣለን። አምን ባልሽን አታክብሪ፣ ለባልሽ አትገዢ፣ እሱ ማ ስለሆነ ነው። ምንድን ነው ቁም ነገር ምንድን ነው? በእነዚህ ትላንትና የታዘቡ አሰማችኋለሁ። ብዙዎቹ question እያደረጉ ነው። ብዙዎቹ አይ ከአውዱ ውጭ እየወጣ ነው። እኛ በኢኮኖሚ፣ በማህበራዊ፣ በፖለቲካ ጉዳይ ላይ፣ በማንኛውም በነፃነት ጉዳይ ላይ obviously chauvinist የሆኑ ወንዶች አሉ። ምንም ጥያቄ የለውም። Affirmative action ለሚያስፈልጋቸው affirmative action ያ ነው አይደለም? Definition ኑ ያ ነው። ከዚህ ውጭ feminism idea አለ እንጂ በከበደና በአየለ ሚስትና ትዳር ጉዳይ ገብተሽ okay አየለ አስቤዛ ብር አልሰጠም፣ ይሄው ሚስትን እየበደለ ነው። ይሄ ነው እንዴ ፌሚኒዝም?
እናንተ ወፍራም አናገባም ትላላችሁ፣ ቀጭን አናገባም ትላላችሁ፣ አጭር አናገባም ትላላችሁ። Personal preference። እኔ ለምሳሌ ወፍራም ሴት አልወድም። እሺ ልከሱኝ ነው ብል ብል ነው ብል ነው ያልኩት፣ ብል ነው ያልኩት። ቀጫጭኖች ይሄስ ምን እንዳትሉ፣ ምን እንደዛ የሚባል ነገር የለም። እንደየሁኔታው የምታስተናግደው ነገር ሊኖር ይችላል። ብንል ነው ያልነው። ቁም ነገር። አንድ ደግሞ አጭር ሴት አልወድም ሊል ይችላል። አጭር ወንድ አልወድም ልትል ትችላለሽ። ቀጭን ሴት ደስ ትለኛለች። እኔ አንድ ጓደኛ አለኝ። ሴት ልጅ ከኋላ ስትቆም አይቻት እንደዚህ N shape ካላየሁኝ ከኋላ አልወድም ይላል። የሰው ልጅ እኔን ብትጠይቀኝ ከሴት ልጅ ምን ያስደስታል ብትለኝ፣ ለምሳሌ በጣም የምማረክበት ነገር ከሴት ልጅ ቁርጭምጭሚት ደስ ይለኛል። የሴት ልጅ ቁርጭምጭሚት አስባችኋል እንደዚህ? ስለዚህ የሰው ልጅ፣ እያንዳንዱ የሰው ልጅ almost 7.5 ቢሊዮን ህዝብ አለ ዓለም ላይ። 7.5 ቢሊዮን መካከል half እንኳን ወንዶች ናቸው ቢባል almost ወደ 3.5 ቢሊዮን ህዝብ አለ። 3.5 ቢሊዮናችንም ወይም 3.7 ቢሊዮናችንም የተለያየ አይነት አመለካከት ነው ያለን። ይሄ አይመስለኝም ወደ እንትን አመተ ወደ table አመተሽ እነዚህን አይደለም ፌሚኒዝም ይውደም ወይም ደግሞ ፌሚኒዝም ይፋፋም የምትይን። Basic ነገሮች ተቀምጦልሻል በ definition። በኢኮኖሚ፣ በማህበራዊ፣ በ social፣ በነፃነት ጉዳይ ላይ ሴቶች ከወንዶች እኩል ተጠቃሚ መሆን አለባቸው። እስማማለሁ። ምን ውስጥ ነው የገባችሁት ነው ወይስ የኛ ሀገር ፌሚኒስቶች ሌላ ነው አጀንዳችሁ? ይሄን በመደገፌ አንዳንድ ሰዎች ቴዲ ምንድን ነው ምናምን ብለው የተቹኛሉ፣ የሰደቡኛሉ፣ thank you ያሉ አሉ። ደግፋችኋለሁ ብዬ ወረድ ብዬ ሌላ ቦታ ስገባ ሙሉ ወንዶችን ይሳደባሉ። ይሄ ነው ፌሚኒዝም? እና ታዲያ እንዴት ነው መፍትሄ የምታመጡት ወንዶችን እየሰደባችሁ? ወንድን ሁሉ አውሬ አርጋችሁ ስላችሁ፣ ሴቶች ትዳርን እንዲፈሩ አርጋችሁ systematically ስላችሁ ምንድነው ማሳካት የፈለጋችሁት ነገር? ለዛ ነው ዮኒ ማኛ ጋር በነበረው ውይይት እኔ ጋር ነበር መኪናውን ስለነበርኩኝ ወደ ዮኒ ቤት ሄድን። ከትላንት ወዲያ ነው። ከዛ እኔ ስለወረድኩኝ ነው የሆነ ነገር ገጥሞኝ እንጂ እያወያየው ነበር። Overall idea ው በጣም የሚደገፍ ነው፣ ግን ከበስተጀርባው ምንድን ነው ማወቅ ፈልጋለሁ ብዬ ስሰማቸው ነበር። እነ ቅድስትን ሰምቻለሁ። ቅድስት በጣም smart ልጅ ናት፣ ስትናገር ሰምቻታለሁ። ሌሎች ሴቶችም አሉ አመክንዮአቸው ደስ የሚል ደስ የሚል አመክንዮ የሚያቀርቡ። ለምሳሌ አሁን ቅድስት ስትናገር ከሰማኋት ኦ የሌላ ሀገር feminism ideology ን በሙሉ ሳታላምጡ ሀገራችን ላይ ልትደፉ ነው እንዴ ምናምን ነው። እንደዛ ማለት አይደለም። ለምሳሌ ዲሞክራሲ ሲባል ሙሉን ዲሞክራሲ ሳታላምጥ አይደለም የምትደፋው። ፌሚኒዝም ሲባል ማንቀበላቸው ነገሮች አሉ። ይሄ የሴት ለሴት ጋብቻ ወይ የወንድ ለወንድ አላስፈላጊ ነገሮችን በፍጹም አንቀበልም። በተረፈ ግን በኢኮኖሚ፣ በፖለቲካው፣ በማህበራዊ፣ በሁሉም ነገር ወንድ ልጅ ከወንድ እኩል፣ ሴት ልጅ ከወንድ እኩል መጠቀም አለባት። ይሄ ነው ideology። ለዚህ ነው የምንታገለው። I'm fine with that። አንድ ደግሞ መተሽ ዝም ብለሽ ግራ አይንሽን በቀኝ አይንሽ የምታይ ለራስሽ፣ ልጅቷ ሳያት ግራ አይኗን በቀኝ አይኗ ነው የምታየው። Which is አፍንጫ የላትም መሀል ላይ መታ እዚህ ጋር ወንዶች በሙሉ ይውደሙ ትላለች። እንደገና የበስተጀርባ ታሪክ ሲጠና ከወንድ ውጪ ያሳለፍሽው አንድ ቀን የለም። ከወንድ ውጪ ይህች ልጅ ብቻዋን እንደው አታውቅም። ምንድን ነው በተናጠል ስናያችሁ ግማሾቻችሁ ከውየው ብዙ አታስለፍልፉኝ። ይህም ያማል። እኔ ብናገር ልትቋቋሙት ማትችሉትን ነገር ልናገር እችላለሁ፣ ግን ስርዓት ያስፈልጋል። ወንዶችን እየሰደባችሁ ትዳር ደግሞ ትልቅ ተቋም ነው። በነገራችን ላይ ትዳር ላይ ዝም ብሎ አፍ አይከፈትም። ትዳር ትልቅ ተቋም ነው። ትዳርን በቃ እያሳነሳችሁ ባል disrespect እንዲደረግ እንደዛ ከሆነ solution አይመጣም። በተረፈ ግን overall ሀሳባችሁን እደግፋለሁ። ትክክል ናችሁ። ሰርታችሁ ለፍታችሁ እኩል ተከፋይ መሆን አለባችሁ። መብታችሁ ሊከበር ይገባል። እንደ ኢትዮጵያና በማደግ ላይ ባሉ ሀገራት አፍሪካ ውስጥ ህፃናት ይደፈራሉ፣ ሴቶች ይደፈራሉ። ጡንቻ ራስ ወንዶች እንደበድባቸዋለን። ምንም ጥያቄ የለውም። ጠንካራ ህግ ያስፈልጋል። ይሄ በጡንቻው የሚያስብ ወንድ ልክ መግባት አለበት። ዛሬ አገራችን ላይ ተውት፣ መደበኛውን ሰው ተውት። ትላንትና ከትላንት ወዲያ ያነበብኩት ዜና ጭው የሚያደርግ ነው። ለወትሮ የህዝቦችን ሰላምና ደህንነት በመጠበቅ የሚታወቁ ፖሊሶች ህፃናቶችን ደፍረው የተያዙ ነው። ፖሊስ እንግዲህ ሴቶችን ህፃናትን ከደፈረ ሌላውን አስቡት። የ30 ዓመት የ40 ዓመት ጎረምሳ የ5 ዓመት የ6 ዓመት ህፃን ልጅ የሚደፍርባት ሀገር ላይ ነው ያለው። ይሄንን በጋራ ስርዓት ማስያዝ አለብን። ይሄ መስተካከል አለበት። እንዲህ እያወራን እያለ ግን መተህ አንተ ደፋሪ ነህ አንተ ምናምን ካልሽኝ ግን እንዴ fair ነው፣ ትክክል ነው፣ መፍትሄ ሊመጣ ይችላል። ይሄን ካልኩኝ በኋላ ግን በጣም የምትደነቁ፣ በጣም ማከብራችሁ፣ መወዳችሁ የ feminism ideology ን በጣም በሰለጠነ መንገድ የምታራግቡ አላችሁ። ለእናንተ ክብር አለኝ፣ ትልቅ ክብር አለኝ። በተረፈ ግን አብዛኛው ወንዶች የተናደዱበት በዚህ ይመስለኛል ከእናንተ ጋር ሰጣ ገባ ውስጥ የገቡት። ሁለተኛ፣ በተመሳሳይ ጾታ ጉዳይ ላይ ጥንቃቄ ያስፈልጋል። ይሄ ሃይማኖተኛ ህዝብ ነው። ይሄ እንዲህ አይነት ነገር አያውቅም። ሁለተኛ፣ እንደዚህ አይነት ነገሮችን ከ feminism idea ጋር ሰፍታችሁ ባታቀርቡ፣ ብትነጥሉ፣ ራሳችሁን detach ማድረግ አለባችሁ። እንዲህ ያሉ ideology ሀሳብ ያላቸው ሰዎች ሰርገው የገቡባችሁና overall ሀሳቡን መልካሙን ሀሳብ ወደ እነሱ ይወስዱታል። ስለዚህ smart መሆን አለባችሁ። Request ልኮ የገባውን ሁሉ ማድመጥ የለባችሁ። የአንድ ሰው ንግግር መልካሙን ሁሉ ሊበክል ይችላል። ጥንቃቄ ያስፈልጋል። እንኳንም እንዲሁ ሆኖ ብዙዎቹ ልጆቻቸውን ምን ማድረግ እንዳለባቸው እያሰቡ ያሉበት ሰዓት ላይ ነውና እነዚህን ከግምት አስገብታችሁ እውነት የምትፈልጉት መፍትሄ ከሆነ ያለ ወንዶች ተሳትፎ ምንም መፍትሄ የሚመጣ አይመስለኝም። እሱ ብቻ አይደለም፣ እንኳን የእናንተ ጉዳይ የእኛ ጉዳይ እንኳን ያለ እናንተ ተሳትፎ ውጤታማ ሊሆን አይችልም። አሁን በየሀገራችን በየቦታው የምታያቸው ጦርነቶች፣ ምስቅልቅሎች፣ ረሃብ ምናምን እናንተን አካተን ቢሆን፣ ምክንያቱም ሴቶች በተፈጥሯቸው በጣም smart ኦች ናቸው። እግዚአብሔርም ይናገራል። በነገራችን ላይ ሴቶች በጣም smart ኦች ናቸው። እነሱን ፖለቲካ ላይ አሳትፈን ቢሆን ኖሮ፣ የእነሱ say እንዲኖር አድርገን ቢሆን ኖሮ፣ ፖሊሲ ውስጥ፣ የሚኒስትሮች ምክር ቤት፣ ፓርላማ ውስጥ፣ ይሄ ውሳኔ ሰጪ የሚጠይቁ ቦታዎች ላይ እነዚህ capacity building በአቅማቸው እንዲያጎለብቱ ምናምን አድርገን decision maker position ላይ ምናምን ብናስቀምጣቸው የሚገርም incredible ለውጥ ማምጣት የሚችሉ ፍጥረቶች ናቸው። ወላ አንገናኝም ከኛ ጋር ሁላ፣ እኛ ዝም ብለን ነው እንጮሃለን ምናምን እንጂ በጣም smart ኦች ናቸው። አገር ቢያስተዳድሩ፣ ኢኮኖሚን ቢመሩ፣ ብዙ ብዙ ነገሮች ፖሊሲ ውስጥ ቢገቡ ህግና ስርዓት ማስከተል ይችላሉ። ሰላምና ጸጥታ ማስከበር ይችላሉ ብዬ አስባለሁ። ያለ እነሱ ተሳትፎ የምናደርገው ነገር ከሆነ ግን አሁን ያለንበት ሁኔታ ላይ አድርጎናል። ይህንን በጋራ እንታገላለን፣ በጋራ እንታገላለን። ያስማማል ብዬ አስባለሁ። ግን በጋራ እንታገላለን ስንላችሁ የሰዎችን ትዳር ማክበር አለባችሁ። እግዚአብሔር ራሱ የማይከብርበት ነገር ነው። ይሄ የሰዎችን ትዳር እንዳይኖር ማድረግ ራሱ፣ በወንድና በሴት መካከል ጥርጣሬ መፍጠር ራሱ ትክክል አይደለም። Generation መቀጠል አለበት፣ መዋለድ አለብን። ወንድ ከወንድ ሴት ከሴት ጋር advocacy እየሰራችሁ እንዴት ይሆናል? እና በተወሰነ መንገድ መልኩ እንደ ሳተ ተረድቻለሁ። አንዳንድ ሰርገው የገቡ ሰዎች ዝም ብለው የባጤ ቆጡን ተራውን የሚይዝ ከዚህም ከዛም ዝም ብሎ ተራ ነገሮችን እያመጡ በሽንኩርት፣ በቲማቲም፣ በሽሮ ወሬዎችን እያመጡ አስቤዛ አልሰጠህም እያሉ ተራ ወሬ አድርገውታል፣ በሽሽቅ አድርገውታል። እና እሱ ቢስተካከል ለማለት ያ ነው። በሳምንቱ የተረዳሁት ያንን ነው። በዚህ ጉዳይ ላይ ወደፊት በሰፊ እናወራለን እንጂ አሁን ላስገባችሁ አይደለም። አሁን የፖለቲካ ሰዓት ነው፣ ቤቱ የፖለቲካ ስለሆነ እንደ ዋና ዋና ነገሮችን ልናገር ብዬ ነው። እሺ፣ tap tap እያደረጋችሁ ከዛ አሁን ማስገባችሁ የአማራ ፋኖ ደጋፊዎች፣ የአህፋድና አፋብሃ ደጋፊዎች ካላችሁ ልክ ባለፈው ሳምንት በኦነግ በሲያትሉ በነጀዋር ደጋፊና በአብይ አህመድ ደጋፊዎች መካከል ውይይት እንዳደረግኩኝ ፍንትው ያለ ነገር ሊኖረን የሚችለው እናንተ ገብታችሁ የጉዳዩ ባለቤቶች ስታወሩ ነው እና እሱን እናወራለን። ካላችሁ request ልካላችሁ፣ ግን በቅንፍ እንድለያችሁ ቴዲ ከበደ እንትና እንትና እባላለሁ፣ የአፋብኃ ደጋፊ ነኝ አስገባኝ፣ አፋጎ ነኝ አስገባኝ፣ እንትን ነኝ አስገባኝ፣ ብአዴን ነኝ የማለት መብት የተጠበቀ ነው። ብአዴን ከሆንክ ብአዴን፣ አብን ከሆንክ አብን። የፖለቲካ ፓርቲ ምንም አይነት ድጋፍ ከሌለ ግን አንድ neutral አማራ ነኝ ካልክ እንደ neutral አማራ መድረክ ሊሰጥ ይገባል የሚል እምነት አለኝ። እሺ፣ tap tap አርጉ፣ copy link share አርጉ። የጂጂን ሙዚቃ እየሰማን ሰው እናስገባለን። የሚገርም ሙዚቃ ነው። እሺ፣ የላካችሁትን እያየሁኝ ነው። ጥያቄ ካለ tap tap እያደረጋችሁ 34 ሺህ ላይ ነው ያለነው። Copy link share አድርጎ 525 ላይ ነው ያለነው። Tap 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 tap። ከሚቀጥለው ሳምንት ጀምሮ በዩቲዩብ በአይነትም በይዘትም ለየት ያለ የ10 10፣ የ15 15፣ የ8 የ8 ደቂቃዎች ለመስራት ሙከራ እናደርጋለን። በተለየ thumbnail ነው ይሄ የሚቀርበው። ወቅታዊ ነገሮችን የየቀኑን ዜናዎች ወደ እናንተ ለማድረስ እንደዛ እናደርጋለን። ከሰኞ ጀምሮ ቴዲ አዋሳ የቴሌግራም ቻናሌ ነው። እዛ ቤተሰብ ሁኑ። እሺ፣ ይመለከታል፣ ይመለከታል። እንዴ ትገባላችሁ? ሁላችሁንም ይመለከታል። እሺ፣ ጥያቄ የፋኖ ደጋፊዎች ላኩልኝ፣ ላኩልኝ፣ አስገባችኋለሁ። Tap tap እያደረጋችሁ።
ኧረ እንዴት ነው ሆዴ፣ እንዴት ነው ፍቅሬ፣ እንዴት ነው ሸጌ፣ እንዴት ነው፣ እንዴት ነህ፣ እንዴት ነህ፣ እንዴት ነህ፣ እንዴት ነህ?
ሰው ማስገባት ልጀምር።
እንዴት ነህ? እኔ አንተን አይደለም በፍቅር አለቅም፣ እኔ እሱን አይደለም በፍቅር አለቅም። ሲያመኝ ሲያመኝ ውሎ መጣሁኝ ሳዘግም፣ ሲያመኝ ሲያመኝ ውሎ መጣሁኝ ሳዘግም። ትመጣ እንደው ልምጣ ትቀር እንደው ልቅር፣ ትመጣ እንደው ልምጣ ትቀር እንደው ልቅር። ሰው ልከ ሰው ልኬ መቼ ይሆናል ፍቅር? ሰው ልከ ሰው ልኬ መቼ ይሆናል ፍቅር? ኧረ እንዴት ነው ፍቅሬ፣ እንዴት ነው ሸጌ፣ እንዴት ነው?
Okay፣ ወደ ሙዚቃው እንመለሳለን ወደ በኋላ አካባቢ። እዚህ ጋር የገባችሁ ሰዎች ዝም ላለው ጤና ይስጥልኝ። ዝም ላለው አማራ ነህ?
ሰላም ሰላም፣ እንዴት ነህ?
አለው እግዚአብሔር ይመስገን። እንዴት ነህ? አንዴ ሁለቴ ገብተሃል አይደል? እኔ ጋር።
አንዴ ገብቼ ነበር። አዎ፣ ባለፈው ሳምንት ገብቼ ነበር አንዴ።
Okay፣ የትኛው አደረጃጀት ደጋፊ ነህ? አፋባ፣ አፋጎ፣ አህፋድ?
ቴዲ፣ እኔ የፋኖ ደጋፊ ነኝ፣ የሁለቱም ግን አይደለሁም። ምክንያቱም ፋኖ ትግሉን እደግፋለሁ፣ ግን የሁለቱም ደጋፊ አይደለሁም። ምክንያቱም አንዱ ነው እስኪመጡ ድረስ ትግሉን እንጂ የሁለቱንም አደረጃጀት ደጋፊ አይደለሁም።
ስለዚህ ትግሉ ነው የምትደግፈው?
Yes.
ርዕዮተ ዓለማችን ታዲያ በየትኛው ርዕዮተ ዓለም ማዕቀፍ ውስጥ ነው ያለው? ለምሳሌ አፋድና አፋባ የራሳቸው መንገድ ነው ያላቸው። የትኛው መንገድ ነው ነፃ የሚያወጣኝ ብለህ የምታስበው?
የለንም ብለዋል እኮ ቴዲ። ምናልባት የዛሬ ዓመት አካባቢ ታስታውስ ከሆነ ዘመነ በምርጫ ከነ እስክንድር ጋር ሲለያዩ ርዕዮተ ዓለም ልዩነት የለንም የሚል ነገር ሲናገር ሰምቼዋለሁ። እና የወጡበት ዓላማ አንድና አንድ ነው። በቃ ተገፍተናል፣ አማራ እየተገፋ ነው፣ እየተገደለ ነው፣ እየተፈናቀለ ነው፣ ደባ ተሰርቶበታል። በአጠቃላይ ይሄንን ጥያቄ አለን ብለው ነው ወንድሞቻችን ጫካ የወጡትና የተለያየ እንትን አላቸው ብዬን ያላምንም። ምናልባት ሌላ ከበስተጀርባ ሌላ ነገር አለ ብዬ ነው እንትን የምለውና እሱንም እንግዲህ እድል ሲሰጠኝ እሱን መናገር እችላለሁ።
Okay፣ ሌሎቻችሁ እያየሁኝ ነው። እዚህ ጋር የላካችሁ ስማችሁን ልጥራ። ቆይ፣ ኦሮሚያ shall be free ምናምን፣ እነዚህ እናንተ ይሄ ውይይት ለእናንተ አይደለም። ከዚህ ቀደም የኦሮሞን ጉዳይ በተመለከተ የኦሮሞ ምሁራኖች ሲያትል ላይ ያደረጉትን ውይይት አስመልክቶ በጀዋር ደጋፊዎች እና በአብይ አህመድ ደጋፊዎች መካከል ውይይት ሳደርግ አንድም የአማራ ልጅ አላስገባሁም። አሁን ደግሞ ይሄ ጉዳይ በአማራዎች መካከል የሚደረግ ውይይት ስለሆነ በኋላ ላይ ትመጣላችሁ። ሌሎቻችሁ አትላኩልኝ። ምክንያቱም ታምሷችኋላችሁ። አሁን እናንተ ለእናንተ መልስ ይሰጣሉ ወይስ የራሳቸውን ጉዳይ ያስረዳሉ? Fair ነው አይደል? እንደዛ ነው። ስለዚህ ባለፈው ከትላንት ወዲያ ሁላችሁም 90 100% የኦሮሞ ልጆችን ነበር አስገብቼ ሳወያይ የነበረው። ነበራችኋል ነበራችሁ። የአማራ ልጆች ጠቅላላ request ልከው አላስገባኋቸው። ምክንያቱም በእናንተ ጉዳይ ላይ ሰጣ ገባ ውስጥ እንዳትገቡ ወይም ደግሞ ትርምስምሱ እንዳይወጣ ማለት ነው። ይሄ በፋኖ ጉዳይና በምንሰማው አየር ላይ በሆነው ነገር ላይ ብቻ ብቻ የፋኖ ደጋፊዎችና የፋኖ ደጋፊዎች ብቻ፣ የአማራ ልጆች አልነበሩም። ዋኖፊ ማን የነበረው የአማራ ልጅ አልነበረም። አንድም የአማራ ልጅ አላስገባውም። 100% ጠቅላላ ሙሉ የኦሮሞ ልጆች ናቸው እና የብልጽግና ደጋፊዎች፣ ሌላ ያስገባው ሰው የለም። እሺ ዶክተር አማራ ነህ ወይስ ዶክተር?
ኢትዮጵያዊ ከትግራይ ክፍለ ሀገር ነኝ።
Okay፣ ይሄ ውይይት ለአንተ አይሆንም።
ለማሳሰብ ብቻ ነው። አንድ አጀንዳ ብቻ ከዚህ በኋላ እንደ ኢትዮጵያውያን discuss የምናደርግበት እድል ብትፈጥርልን።
አለ አለ አለ። ከእነሱ ጋር ብዙ አልቆይም፣
ለመተዋወቅም ጭምር። Okay።
ችግር የለውም። ከእነሱ ጋር ብዙ አልቆይም። አንድ ሰዓት ያህል ቆይታ ካደረግኩኝ በኋላ
Eagle በሚል ገብቼ ነበር ከዛ በፊት፣ አዲስ account ስለሆነ ነው። Eagle 77 የሚል።
Eagle 77 ከዚህ ቀደም ገብተህ ነበር?
ገብቼ ነበርና አሁን ስለተዘጋብኝ በዚህ አዲስ account ስለመጣሁ ነኝ። Thank you ቴዲ፣ አመሰግናለሁ።
እሺ ችግር የለም። Just 40 ደቂቃ ወይም ደግሞ አንድ ሰዓት ብቻ ስጡኝና የሆነ ያለውን ነገር ለእነሱም fairness ሌሎቻችሁን አስገብቼ ከሌሉ it's okay፣ ካሉ ግን ከሌሉ ጣጣ የለኝም። የፋኖ ሆነ የብልጽግና የ TPLF ሆነ ጉዳይ እኔ በጉራጌም በስልጤም በወላይታም በማንም አስተነትናለሁ። ካሉ ግን መድረኩን እነሱ መጠቀም አለባቸው የሚል እምነት ስላለኝ ነው። ተመልሰን ደግሞ በ TPLF ጉዳይ ማውራታችን ስለማይቀር የዛን ጊዜ በደንብ እናወራለን። ሶራ የብልጽግና ደጋፊ ነህ አይደል?
ያው ቴድ፣ አዎ፣ thank you ቴድ።
አዎ፣ አንድ ሰዓት ስጠንና
ይለፈኝና ልምጣ።
አዎ፣ አንድ ሰዓት ስጠንና የብልጽግና ጉዳይ ስላለ ልክ ከነሱ ጋር ላወራን ሀሳባቸውን ልስማና ቆይ እስቲ እዚህ ጋር
እሺ፣ thank you። እሺ ቴድ።
ከዛ ትገባለህ። እሺ ችግር የለውም። Okay። የመጀመሪያው ነገር አንድ 10 20 ደቂቃ ስጡኝና ወደ እናንተ እመጣለሁ። እዚች ጋር እሺ፣ የመጀመሪያው ነገር የሚጀምረው በሳምንቱ መነጋገሪያ የሆነው የዘመነ ካሴ የፌስቡክ post ነው። በፌስቡክ post ኡ ዘመነ ካሴ የሚከተለውን ጽፎ አስነብቧል። ነሐሴ 2 2017 ነው የተጻፈው። እንደ ግጥምም ነው ይመስላል። አንዳንድ ቃላት አስተዳደሩ እንደዛ ይመስላል። የሆነ ሆኖ እኔ እንደ ስድ ንባብ አነበዋለሁ። በደንብ አድምጡኝ። እንደ ፋኖ እንምከር ነው የሚለው። እንደ ፋኖ በራችንንም፣ okay፣ አንድ ንቀርታለች። Anyway፣ እንደ ፋኖ በራችንንም ዋትሳፕ እና የጎንዮሽ የመልእክት መለዋወጫ መንገዶችንም ዘግተን እንምከር። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሑፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት አይራመዱም።
እንደ ፋኖ እንምከር። መፍትሄ ብቻ ነው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ ልምራ የሚለው ካናዳ፣ የሚቆስለው ዳሞት፣ ሊመራ የተዘጋጀው የእንትን ዩቲዩብ ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎድለውን ደግሞ በጭምት ደንብ ይጠይቃል፣ ይቀበላል፣ አግዙኝ ይላል። እንደ ፋኖ ብቻ እንምከር። መፍትሄው የብቻ ነው። Okay፣ ይሄን አስመልክቶ ባለፉት 2 ዓመታት በተደጋጋሚ ጊዜ ስንናገረው ወይም እኔም ስናገረው ሰምታችሁ ታውቃላችሁ ብዬ አስባለሁ። የአማራ ፋኖ ትግል እየሆነ ያለበት ሁኔታ በተለይ ማገናዘብ ማድመጥ ለሚችል ሰው ግልጽ ነው። ግልጽ ነው ማለት አማራ ፋኖ ትግል ውስጥ ያልገባ የለም። አማራ ፋኖ ትግል ውስጥ ያልገባ የለም። ጉራጌው ገብቷል፣ ስልጤው ገብቷል፣ ትግራዩ ገብቷል፣ ኦሮሞ ገብቷል። በእኔ ትንታኔ ሁሉም ብሔር ብሔረሰቦች ወይም ደግሞ ፖለቲከኞች በሙሉ ጓዛቸውን ጨርቃቸውን ጨርቄን ማቄን ሳይሉ የገቡበት ምክንያት ከሚናገሩት ወይም ደግሞ ማህበረሰባቸው እናት አባታቸው የወጡበትን ቋንቋ መናገር አይችሉም። እነዚህ ፖለቲከኞች አፋቸውን የፈቱበት ቋንቋ አብዛኞቹ አማርኛ ነው። አማርኛ ደግሞ ከፈቱ ዞሮ ዞሮ ሲሉ የአማራ ትግል በአማርኛ ነው። ስለዚህ ሰተት ብለው ይገባሉ። ከየት ነህ ወዴት ነህ የሚል የለም። መግባት ብቻ አይደለም፣ opinion leader ሆኖ ቁጭ ይላሉ። አንዳንድ አማራዎችም ደግሞ ቁጭ ብለው ይሰሟቸዋል። አንዳንዱ አዛዥ ነው፣ አንዳንዱ ያዛል፣ አንዳንዱ ይመክራል። ትክክለኛ አማራዎች ቁጭ ብለው በራሳቸው ትግል አማራ ያልሆኑትን ይሰማሉ። ትክክለኛ አማራዎች በራሳቸው ጉዳይ መድረክ አያገኙም። ተሸማቀው እንዲወርዱ ይደረጋል። የምናገረው ነገር እውነት እንደሆነ በ comment ላይ ጻፋችሁልኝ። ብዙዎቻችሁ ትወርዳላችሁ ከራሳችሁ ትግል። አማራ አይደለም ትባላለህ፣ ምን አገባህ ትባላለህ። የሚልህ ሰውዬ ደግሞ ምንም immediate family እንኳን አማራ ክልል የሌለው ሰውዬ ማለት ነው። Moderator ኦች፣ I think ለ moderator ኦች መስጠት አለብኝ። እያወራውም እያስገባውም አልቻልኩም። አንድ okay ተኝቷል መሰለኝ moderator ኦች። እሺ፣ የአማራ ህዝብ ዝሆን የሚያክል cause አለው። የሐሰት ትርክት ተርኮበታል። ሲገደል ኖሯል። ኢሰብአዊ ድርጊት ሲፈጸምበት ኖሯል። እነዚህ ዋና ዋናዎቹ ናቸው። የፕሪቶሪያው ስምምነት ከተፈረመ በኋላ immediately አማራ ክልል የተደረገው ጦርነት immediate cause ነው እንጂ basic cause አይደለም። በእኔ ትንታኔ basic cause ኡ ቀደም ሲል የነገርኳችሁ ናቸው። በየቦታው መፈናቀል፣ መገደል፣ ኢሰብአዊ ድርጊቶች። ይሄ ጎጃሜ ስለሆንክ የምታመልጥበት አይደለም። ወሎ ስለሆንክ የምታመልጥበት አይደለም። ሸዋ ስለሆንክ ወይም ደግሞ ጎንደሬ ስለሆንክ የምታመልጥበት አይደለም። የሐሰት ትርክትና ኢሰብአዊ ድርጊት ከተባለ የሁሉም ሰለባ ነህ ማለት ነው። አማራ በመሆን ብቻ የሚደርስብህ ነው። አደረጃጀቱ ግን ይሄን የሚያህል cause ይዞ አደረጃጀቱን ግን ስታዩት ለመታገል አፈጣጠሩ ራሱ እንደ ወሎ፣ እንደ ሸዋ፣ እንደ ጎጃም፣ እንደ ጎንደር ነው አደረጃጀቱ። ይሄ አደረጃጀት ገና ከጅምሩ ራሳቸው የአማራ ልጆች በአዎንታዊም በአሉታዊ መንገድ የሚያዩ አሉ። ለማስታወስ ያህል ገና እነዚህ አደረጃጀቶች ሲፈጠሩ guys፣ በደል እየደረሰብን ያለው እንደ አማራ ነው። የምንገደለው እንደ አማራ ነው። መታገል ካለብን እንደ አማራ ነው መታገል ያለብን። በአውራጃ የፋኖ አደረጃጀት ከፈጠርን ለ infiltration ክፍት ይሆናል፣ ለሰርጎ ገቦች ክፍት ስለሚሆን ኋላ ላይ ልንቆጣጠረው ማንችለው ነገር ውስጥ ልንገባ ስለምንችል ከአሁኑ ወጥ የሆነ አደረጃጀት እንመስረት ብለው የተናገሩ የአማራ ልጆችን አስታውሳለሁ። It's okay፣ አደረጃጀት አሁን ይፈጠርና ዳዴ እያለ በእግሩ ይቆማል። ምንም እንትን የሚል ነገር የለም። እንደ ፋኖ ወጥ የሆነ አደረጃጀት ዛሬ ላይ ባይኖርም እንደ ወሎ፣ እንደ ሸዋ፣ እንደ ጎንደር፣ እንደ ጎጃም ለጊዜው እንጀምረው ብሎ የሚናገሩም ነበሩ። ወጥ የሆነ ነገር እንዳይኖር በራሱ ብዙ ነገሮች አሉ። እሱ ልተውና ለጊዜው አሁን ያሉበት ደረጃ ላይ ደረሱ። ከዛ አፋድና አፋብሃ የሚባሉ ስብስቦች ተፈጠሩ። አፋብሃ በአራቱ አደረጃጀቶች ጥምረት የተፈጠረ ነው። የጎጃም፣ የጎንደር፣ የሸዋ፣ የወሎ አንድ ላይ ሆኑና አፋብሃ አሉ። ከዛ እዚህ ጋር 13 መሪዎችን መረጡ። ፈጠን ፈጠን ብዬ ነው፣ ብዙ ጊዜ ከ scratch ስለሄድኩኝ አሁን ከመሀል ልጀምር ብዬ ነው። ይሄ የትግሉን እንትን ምናምን እሱን መናገር አይጠበቅብኝም በተደጋጋሚ ስላወራሁኝ ለእነሱ እድል መስጠት ስላለብኝ ይህንን ቶሎ ቶሎ ላውራ። እሺ፣ እነዚህ ሰዎች አራት አደረጃጀት ከፈጠሩ በኋላ በአብዛኛው የአማራ ብሔር ተወላጆች ዘንድ ደስታን ፈጠረ። Okay፣ የፋኖ ኃይሎች ወደ አንድ መጡልን አሉ። ልዩነቶቻቸውን አጥብበው ወደ አንድ መጡ። ከዚህ በኋላ ትግላችን ወይ ወደ 4 ኪሎ ነው ወይ ክልሉን ነፃ ወደ ማውጣት ነው ወደሚል ሀሳባቸውን ሰብስበው እያለ ወዲያው አፋጎ ወይም ደግሞ የአማራ ፋኖ በጎጃም 100% እርግጠኛ ባልሆንም ከአራቱ አውራጃ አደረጃጀቶች በሹመት፣ በተለያዩ ምክንያቶች፣ በአካሄድ፣ በምናምን የማፈንገጥ ነገር ታየበት። ማፈንገጥ ብቻ አይደለም። ወዲያውኑ social media ላይ Blue Cyber Army የሚል ሰማያዊ ምልክት ያላቸው ልጆች በ comment በምናምን ሲጽፉ ምናምን ታያላችሁ። ትላንት እንደውም የሆነ ቤት Blue Cyber Army የሚል ውይይት ሲያደርጉ እያየሁኝ ነበር። ይህን ተከተለና ከዚህ ቀደም የዛሬ 2 ወር 3 ወር አስደምጫችኋለሁ። አሁንም ደግሜ አስደምጣችኋለሁ። የአማራ ፋኖ በጎጃም spokesperson ወይም ደግሞ ቃል አቀባይ የሆነው አስረስ ማረ ዳምጤ ጠበቃ ነው በ profession ኑ። አማራ ፋኖች የገቡበትን መሰናክል ግልጽ በሆነ ሁኔታ እንደሚከተለው ተናገረ። ከመሳይ መኮንን ጋር በነበረው ቆይታ አድምጡት።
ያለ ነው። እንደው ከዚሁ ጋር ተያይዞ አርበኛ አስረስ አንድነቱን በተመለከተ ያው የህዝቡ ጥያቄ አለ። አገዛዙም ይህ አንድነት እንዳይመጣ ነው ከምንም በላይ ቀን ከሌሊት እየሰራ የሚገኘው። አንድነት የሚባለውን የኢትዮጵያ ህዝብን ፍቱን መድኃኒት እናንተ እጅ ላይ እንዲገባ የሁሉም ጸሎት ነው። አንድነቱ ከተነሳ አይቀር አንድነቱን የሚረብሹ፣ በተለይ ያንተም ስም የተወሰኑ አመራሮች እየተጠቀሰ ሚዲያ ላይ በተወሰነ ተቆራርጦ የምሰማቸው ነገሮች አሉ። አደናቃፊ እየተባላችሁ የምትጠቀሱ
ይሰማችኋል? Stage ላይ ያላችሁ ሰዎች ይሰማል? የሚሰማችሁ ከሆነ ይሰማችኋል? አንድ ሰው ይሰማኛል ነው፣ ይሰማችኋል? Okay።
አንድነቱ እንዳይመጣ በማድረግ ረገድ የእናንተ አሉታዊ ሚና እንዳለበት እየተጠቀሰ ይገኛል። እናንተ ናችሁ የአንድነቱ አደናቃፊ ወይስ እናንተ ናችሁ አንድነቱ እንዲመጣ ቀን ከሌሊት እየሰራችሁ ያላችሁ?
እንግዲህ አመሰግናለሁ። ያው የትግል ድርጅት አመራር ሆነ በተለያየ መንገድ ስም መነሳት ያለ የነበረና የሚኖር ነገር ነው። እንደው ካነሳው አይቀር ነው እንጂ ለእንዲህ አይነት ጉዳዮች ምላሽ መስጠትም ስለ ራሴ ማውራትም ብዙ አልፈልግም። ነገር ግን ከተነሳ አይቀር ሁሉንም የፋኖ አንድነት እንዲመጣ የተወሰዱ initiative ኦች ላይ ሁሉም ላይ ተሳትፌያለሁ። ሁሉም ላይ በጎ አስተዋጽኦ አድርጌያለሁ ብዬ አስባለሁ። ያው ሌሎች ጓዶች ሊመሰክሩት ይችላሉ በዚህ ረገድ። አሁንም ወደ መቋጫው ደረጃ ያደረስነው እንቅስቃሴ የፕሮጀክቱ ባለቤትም አካልም ነኝ። በዚህ ረገድ ምንም አይነት እንከን የለም። በግለሰብ ደረጃ የሚነሳ እንደ አደረጃጀትም በየዕለቱ ውይይት በኖረን ቁጥር
አመተ ስላሴ የፋኖ ደጋፊና አማራ ነህ? አመተ ስላሴ ይሰማል? ራስ ደጀን፣ ራስ ደጀን፣ ራስ
ቴዲ ይሰማኛል።
አማራ ነህ? የአማራ ፋኖ ደጋፊ ነህ?
100%።
እሺ፣ አመተ ስላሴ Okay። ካልሆናችሁ ለእንትን ለማለት ሳይሆን መጀመሪያ ለእነሱ ሰፊ እድል ስጥ ብዬ ነው። ሌሎቻችሁን ባስገባውን ጉዳዩን የጎንዮሽ ታደርጉትና ወደ ሌላ ጭቅጭቅ ውስጥ እንዳትገቡ ነው። ሰው በመስመር በመርህ እንሂድ ብዬ ነው። ስለዚህ request የምትልኩልኝ ትክክለኛ የአማራ ልጆችና የፋኖ ደጋፊዎች ብቻ። በዚህ ጉዳይ ላይ መድረክ ሰጣችኋለሁ። ለአንድ ሰዓት ለአንድ ሰዓት ተኩል እንቆያለን። የአስረስ ማረ ዳምጤ ንግግር ነው። ከዚህ ቀደም አሁን የነበረው ነገር ከመከሰቱ በፊት የተናገረውን ንግግር ላስደምጣችሁ ብዬ ነው። ስሙት።
የምናነሳው ጉዳይ ነው። ነገር ግን ይሄ ስም የማጥፋት ጥላሸት የመቀባት እንቅስቃሴ ከዚህ በፊትም አንዳንድ በምንሰጣቸው አስተያየቶች ሲደረጉ የነበሩ አሉ። ብዙ አይነት ፍላጎቶች ያላቸው እንግዲህ አማራ ትግል ውስጥ ብዙ አይነት ፍላጎቶች ከርቀት በ remote control ትግሉን መቆጣጠር የሚፈልግ control
የመጀመሪያዎቹ የአማራ ትግል ወይም ደግሞ የፋኖ አደረጃጀት የታሰበውን ያህል ውጤታማ እንዳይሆን ያደረጉ ሰዎችን ነው የሚጠቅሰው አስረስ ማረ። በደንብ ስሙት። የመጀመሪያዎቹ በርቀት ተቀምጠው በ remote control ትግሉን ለመቆጣጠር የሚፈልጉ ሰዎች ናቸው። አንዳንዱ ላፕቶፕ ይከፍታል። አንዳንዱ የአማራን ትግል የአፍ መለማመጃ፣ የትግል መለማመጃ፣ የፖለቲካ መለማመጃ፣ የእውቅና ማግኛ መድረክ አድርጎታል። ማነህ የሚለው የለም፣ ወዴት ነው የሚለው የለም። ወይ ጀርመን ነው ያለው፣ ወይ አሜሪካ ነው ያለችው፣ ወይ የሆነ ቦታ ነው ያለችው።
ካምቦዲያ ወይ ካናዳ ወይ የሆነ ሀገር የለመደችውን ነገር እዚህ መጥተው በቃ ያራግፋሉ። የአማራ ውጭ ሀገር የምታውቀውን የትግል እንትኑ መለማመጃ አድርጎታል። በቃ ይከፍታል፣ ላፕቶፕ ይከፍታል፣ መጋረጃ ይከፍታል፣ ቤት ይከፍታል፣ ትንታኔ ይሰጣል። እንትናን አውርደው ይላል፣ እንትናን ሹሞ ይላል፣ አንዳትሁኑ ከእንትና ጋር አትስሩ ምናምን ይላል። ሀይ ሚላቸው የለም። በር የሌለው ትግል ሆኗል ማለት ነው። ይሄን ነው የሚናገረው። እናንተ ከሀገር ውጭ ያላችሁ በ remote ይዛችሁ መሬት ላይ የተታኮሱ ያሉ ሰዎችን እንምራችሁ የምትሉ ማለት ነው። ለእናንተ ነው፣ ስሙት።
ማድረግ የሚፈልግ ቡድኖችና ግለሰቦች አሉ። አንዳንዶቹ ሃይማኖታዊ መሰረትና ሽፋን ያላቸው፣ አንዳንዶቹ ደግሞ የግል
አንዳንዶቻችሁ የሃይማኖታዊ ሽፋን አላችሁ። ይህን በነገራችን ላይ የተናገረው የዛሬ 3 ወር 4 ወር ምናምን ነው። በደንብ ስሙት።
ዝናና ስብዕና ያላቸው ህገ መንግስት አርቅቀው ጭምር ጽፈው የሚልኩልህ ቡድኖችና ግለሰቦች አሉና በእኔ በኩል በመርህ ደረጃ እስካሁንም ድረስ ያስቀጠልኩት
አንዳንዶቹ ህገ መንግስት ጽፈዋል። ገና እኮ እነሱ የተዋደቁ ነው ያሉት እኮ፣ እየተታኮሱ ነው። ለምሳሌ ጠበቃ አስረስ ማረ ዛሬ ይሙት ይኑር አታውቅም። አስረስ ማረ ዘመነ ካሴ ይገደል ወይ ይግደል አታውቅም። ምሬ ወዳጆ ይገደል ይኑር አታውቅም። እስክንድር ይሙት 4 ኪሎ ይግባ። አንዳንዱ ቁጭ ብሏል። በቃ አንዳንዱ ሱፍና ከረባት ተኩሷል እኮ፣ የተኮሳችሁ አላችሁ እዚህ ውስጥ። ጨምዳዳ ከረባትን ወይ ከለቅሶ ቤት ውጭ አድርገህ ማታውቅ ዲያስፖራ ሁሉ 4 ኪሎ ይገባሉ ብለህ ከረባትህን በቃ ተኩሰህ ሱፍን ተኩሰህ ቁጭ አደረግህ። ሳምሶናይትን ይዘህ እየተዋደቁ ነው እነሱ። በደንብ ስሙ። ሱሪ ላይ ሸንተህ ነው የምትሄደው ዛሬ። ከሀገር ውጭ ያላችሁት ነው፣ ይሰማል አይደል? ከሀገር ውጭ ያላችሁ ስሟቸው። ይሄ ንግግር መሬት ላይ ያለ ሰውዬ ነው። አስረስ ማረ ዳምጤ ማለት እሳት ውስጥ ያለ ሰው ነው። ንግግር የሚያደርገው አየር ላይ ላሉ ሰዎች ነው። Europe፣ አሜሪካ ላሉ ሰዎች ነው።
የማምንበት ነገር የፋኖ leadership ኡ ሙሉ በሙሉ መሬት ላይ መሆን አለበት። ይህንን ትግል መምራት፣ ይህንን ትግል ወደፊት ማሻገር የሚፈልግ አቅሙ ያለው wisdom ኡ ያለው አካል መጥቶ ቢመራ በእኛ በኩል በራችን ክፍት ነው ብለን በመግለጫ ሳይቀር ጥሪ አቅርበናል። ነገር ግን ባህር ማዶ ሆኖ ትግሉ መደገፍ ይቻላል፣ ሀሳብ ማዋጣት ይቻላል፣ በተለያየ መንገድ support ማድረግ ይቻላል። የትግሉ ባለቤት መሆን፣ መሪ መሆን፣ ወሳኝ መሆን ግን ፈጽሞ አይቻልም እና ይህንን ነገር አጥብቀው ከሚከተሉት ፋኖ አመራሮች መካከል ምናልባት እንደው በግንባር ቀደምትነት የምጠቀስ ነኝና በዚህ ምክንያት የተለያዩ አጋጣሚዎችን በመጠቀም የስብዕናን ለመስበር የሚደረግ፣ ፖለቲካዊ ካፒታልህን ለማጠልሸት የሚደረጉ የታሰበባቸው ቡድናዊ እንቅስቃሴዎች አሉና በዛ አካል በዛ መሰረት ላይ የተነሳ አንዳንዶቹ ደግሞ በግለሰብ ደረጃ እንግዲህ ምን ልትለው ትችላለህ፣ ድንቁርናቸውን አከራይተው የሚኖሩ ግለሰቦች አሉ። ለተራ ነገር ለተራ ጥቅማ ጥቅም የፖለቲካ ድንግልናቸውን ለሌሎች አከራይተውና አስረክበው በመሳደብ፣ ሐሜት በመንዛት፣ አሉባልታ በማሰራጨት ኑሯቸውን የሚገፉ አንድም ሁለትም ሶስትም ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ከዚህ ከተራ ሐሜትና አሉባልታ አልፈው ሚዲያ ሁሉ ሊመርጡልን ይፈልጋሉ። እንግዲህ ይህንን ተጋድሎ ብዙ ነገራችንን ሰውተን፣ ቤተሰባችንን ሰውተን፣ ንብረታችንን ሰውተን፣ ወርቅ የሆኑ እንደ ራሳችን የምንወዳቸውን ጓደኞቻችንን ቀብረን በሬሳ መሀል እየተረማመድን ድሮን ባለበት ነባራዊ ሁኔታ ውስጥ በሞት መንጋጋ እያለፍን የመራነውን እዚህ ያደረስነውን ተጋድሎ እነሱ ነግረውን ሊመሩት የሚፈልጉ ግለሰቦችና ቡድኖችም አሉ። ይሄ ፈጽሞ ጸያፍና ነውር የሆነ ነገር።
በደንብ ስሙ። በተለይ ከሀገር ውጭ ያላችሁ እስከ 70 ድረስ 70 ትውልድ ድረስ አማራ ነው የምትለው እንኳን መሬት ላይ ባለው አማራ ሕዝብ የአንተ የግል ሸቀጣ አይደለም። ትደግፋችኋለህ። ሂድ ያሉበት ቦታ ሂድና ተዋጋ፣ ሂድ ተዋጋ። ሚዲያ አየር ላይ ሀሳባቸው ለምሳሌ እነዚህ ሶስቱ ልጆች እኔ ጋር መጡ። የሚናገሩት ንግግር ሚሊዮኖች ያደምጧቸዋል፣ ይቆራረጣል፣ ምና አየር ሀሳባቸውን ይሸጣሉ፣ ይሄዳሉ። የመጣውን አጋጣሚ ይጠቀማሉ። እና አስረስ ማረ ከፈለገ አልጀዚራ ይጠራቸዋል፣ ወይ ቢቢሲ ይጠራቸዋል። ኢቢሲ እንኳን ቢጠራቸው as long as ድምጻቸው አየር ላይ እስከዋለ ድረስ they are smart፣ ይጠቀማሉ፣ ይሄዳሉ። በቃ አየር ላይ ነው ድምጻቸው የሚውለው። የትኛው ሚዲያ ላይ ራሱ መቅረብ እንዳለባቸው ይነግሯቸዋል። እነዚህ ከሀገር ውጭ ያሉ ዲያስፖራዎች ማለት ነው። ጄዜድ ሚዲያ ላይ አትቅረብ፣ ፒፒ ሚዲያ ላይ አትቅረብ፣ ኪውኪው ሚዲያ ላይ አትቅረብ፣ በዚህ ግባ፣ ቆረጣ ግባ፣ ተንከባለል፣ ተኩስ፣ ስታቀባብል ችግር አለብህ።
እውነት ለመናገር አንዳንዶቹ ሚዲያ ሊመርጡ ለሚሞክራሉ። መሳይ ጋር ለምን አርበኛ አስረስ ያወራል እንዴ? መሳይ ጋር እያወራ እንዴት ድሮን ሳይመታው ቀረ ብሎ ሁሉ የሚናገር በድፍረት በጣም የድንቁርና የመጨረሻ ጥግ ላይ የደረሰ እና ምንም ሞራል እንኳን የሌለው፣ እንግዲህ አስበዋል። በድሮን እንደምትመታ ለማረጋገጥ ነሰር መመታት አለብህ። የሞት አዋጅ እያወጀብህም ጭምር።
እውነት ነው። እናንተ እኮ ብዙዎቻችሁ ስለማሰብ ነው፣ ጉድ ነው የምትሰሙት እኮ። አስረስ ማረ ግን አስተያየት ይሰጣል። ግን አንድ ቀን እንደው ምን ነው ድሮን አይመታውም እንዴ? እሱ ማይመታው ምንድን ነው ይላችኋል። አለመመታቱ የሚያንገበግባቸው ናቸው። ዘመነ ፎቶ ይነሳል። ምን ድሮን አይመታውም እንዴ? እሱ በድሮን ሲመታ አይተን አናውቅም። ምን ነው ሌሎቹ ይመቱ የለ እንዴ? በድሮን ሲመታ ነው ትክክለኛ ትግል እያደረገ እንደሆነ የሚገባቸው። ምን ነው እስክንድር ማይመታ ከሀገር ውጭ ቁጭ ብሎ?
ነኝ፣ የአማራ ትግል ደጋፊ ነኝ፣ አንቂ ነኝ ብሎ የተሰለፈ ግለሰብና ቡድን ሁሉ አለ። እንደነኛ አይነት ግለሰቦች በእኛ በኩል ምንም አይነት ቦታ የላቸውም። ምናልባት እነኝህን የሚከተል ፖለቲካው አሰላለፉ ያልገባው አካል ቢኖር ጥንቃቄ እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የምንናገርበትን ሚዲያ፣ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችን ሚዲያ፣ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን የፖለቲካ ገበያው ላይ ከዋለልን የትኛውን ቦታ ብንናገር ክፋት አለው ብዬ አላስብም። መርሃችንም እሱ ነው። ነገር ግን ይህንን ባለመረዳት ወይም ደግሞ ሆን ተብሎ በክፋትም ጭምር እንደነኛ አይነት ፕሮፓጋንዳዎች ሲነዙ እሰማለሁ። ዞሮ ለእንደዚህ አይነት ነገር ቦታ የለንም። እነኛ ግለሰቦች ለሚያሰራጩት ተራ ወሬና አሉባልታ ማህበረሰባችንና ይህን ትግል የሚረዳው፣ በተለይ ደግሞ የአማራ ፋኖ ተጋድሎ በኢትዮጵያ ፖለቲካ አውድ ውስጥ ብቻ አይደለም፣ በዚህ በምስራቅ አፍሪካ ጂኦፖለቲካ የኃይል አሰላለፍ ውስጥ ብዙ ነገሮች ሊቀይር የሚችል፣ በብዙ ህዝቦች ፊት በስስት የሚታይ ተጋድሎ እንደመሆኑ መጠን ይህንን የሚረዱ ግለሰቦች፣ ይህንን የሚረዳ የትግሉ ደጋፊ፣ በአጠቃላይ እንዲህ አይነት ነገሮች የተለመዱና የነበሩ ስለሆኑ ብዙም የሚያሳስቡን አይደሉም። በጥቅሉ ግን የፋኖ አንድነት እንዲመጣ ማለትም የጋራ አመራር እንዲኖረው የምችለውን አስተዋጽኦ ሳደርግ ቆይቻለሁ። አሁንም ማድረጌን እቀጥላለሁ። ይህንን እንግዲህ በቅርቡ ሰርተን ለማብሰር ጥረት እያደረግን ነው የምንገኘው። መሳይ።
በጣም ነው የማመሰግነው።
አስረስ ማረ
እንዴ እንዴ እንዴ፣ I'm Liberty አረንጓዴ ቢጫ ቀይ እኮ መስሎኛል።
ቴዲ አዋሳ።
አማራ ነህ?
ሰላም ነው? እንዴት ነው?
ጤና ይስጥልኝ። የፋኖ ደጋፊ ነህ?
ኑርልኝ። ሁሉም ብዙ ጊዜ እውነት በጣም ነው የሚወድክ፣ በጣም አከብራለሁ። በጣም ጥሩ ሰው ነህ። ያ አንተ እያወራ የነበርክ ሁሉም ነገር በጣም ገብቶኛል። በጣም ደስ የምትል ነገር ነው የምታመጣ ለሀገራችን፣ ብዙ ነገር እየተናገርክ ነው። ያ እዚህ ሆኖ ህዝባችን ላይ የሚጫወቱ አሉና
ይሄ ውይይቱ ለፋኖች ብቻ ነው፣ ለአማራ ልጆች ብቻ።
ያ ገባኝ ገባኝ።
በሚቀጥለው ሀሳብ ትሰጣለህ። ምክንያቱም ባለፈው ሳምንት በነበረው ውይይት ለኦሮሞ ልጆች ብቻ መድረክ አዘጋጅቼ ነበር። አሁን ደግሞ የፋኖን ጉዳይ በተመለከተ ስለሆነ በኋላ ሀሳብ ትሰጣለህ አይሻልም? ሁላችሁንም ሀሳብ
አከብራለሁ ወንድሜ። Thank you።
እሺ ወንድሜ፣ Request ስትልኩልኝ ቴሌግራም ላይ ጽፌላችኋለሁ አይደል? ቴሌግራም ላይ አንብባችሁ ነው የመጣችሁት ብዬ አስባለሁ። ባይኖሩ ኖሮ እኔ ጣጣ የለብኝም። ባይኖር ኖሮ okay። ካሉ ግን መድረኩን መጠቀም ያለባቸው እነሱ ናቸው መናገር ያለባቸው፣ because የእነሱ ጉዳይ ስለሆነ ነው። ሌላ አሁን የብልጽግና ወይ የኦነግ ደጋፊዎችን ባስገባ በራሳቸው ጉዳይ በመናገር ፈንታ የጎንዮሽ ይሆናል ውይይቱ። ያን ደግሞ በኋላ ላይ አደርጋለሁ እንደ ፋኖ ሆነው ሲሰበሰቡ እና አሁን ግን ለአንድ ሰዓት ለአንድ ሰዓት ተኩል ከእነሱ ጋር ቆይታ ላድርግ ብዬ ነው። ስለዚህ የላካችሁ ሰዎች ወይ አማራ ወይ የፋኖ ደጋፊ መሆናችሁን እርግጠኛ ሁኑ። አማራ ስል ደግሞ ያልተወጋችሁ original አማራ OA፣ ዝም ብለህ ከተማ ውስጥ ትንቋል። ትላንት ኢህአፓ ወይ የሆነ ቦታ ሰማይ በቃ ሰማይ ምድሩ ዞሮብህ ዝም ብለህ አማርኛ ሲናገሩ ሰምተህ የገባህ ማለት አይደለም። አንድም እናንተ ናችሁ መከራ እያመጣችሁባቸው ያላችሁት። ያው በእናንተ ነው መከራ እየበሉ ያሉት። እሱን ሰምታችኋል። እሺ፣ ይሄንን ከ3 ወር በፊት በተደጋጋሚ አስደምጫችኋለሁ። የጎጃም ፋኖ ቃል አቀባይ አስረስ ማረ ዳምጤ ይህን ተናገሩ። እንደውም በንግግሩ ምን አለ አስረስ ማረ ዳምጤ? መንግስት እንደውም በጣም እድለኛ ነው አለ። እድለኛ የሆነው መንግስት የሚታኮሰው ከኛ ጋር ብቻ ነው። እንዲህ ላድርገው፣ ቆይ ለውይይት እንዲመቸኝ መጀመሪያ የሚያወራው እሱ ስለሆነ፣ መንግስት የሚታኮሰው ከኛ ጋር ብቻ ነው። እኛ ከመንግስት ጋር እንታኮሳለን። ሰርገው ከገቡብን ብዙ interest ካላቸው ሰዎች ጋር እንታኮሳለን። ከ interest ካላቸው ሰዎች ጋር እንታኮሳለን። እንደገና ከፋፍለውን እርስ በርስ እንታኮሳለን። ከአራት፣ ከአምስት፣ ከስድስት ኃይሎች ጋር ነው የምንታኮሰው። መንግስት እኮ እድለኛ ነው፣ ከኛ ጋር ብቻ ነው የሚታኮሰው። መከራ ውስጥ ገብተናል ብሎ እዚሁ interview ላይ ይናገራል እና ታደምጡታላችሁ። አሁን ይሄ ከሆነ በኋላ ዘመነ ካሴ ቀደም ሲል ያስደመጥኳችሁ ንግግር ነው የተናገረው። በተለይም ደግሞ ሁለተኛው paragraph ላይ ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ ሲላችሁ አስረስ ማረ ዳምጤ እዚህ interview ላይ የተናገረውን ንግግር በደንብ ሰምታችሁ ከሆነ ተድበስብሳ የምትናገር ንግግር አለች ብዬ የዛሬ 4 ወር ነግሬያችሁ ነበር። ከኔ ጋር ያላችሁ እና ዩናይትድ አማራ ታስታውሳላችሁ። ብልጽግና ራሱ የራሱን ፋኖ አደራጅቷል ብሏል። ራሱ ዘመነም ይሄን የደገመው ያል እናንተ ውስጥ አማራ ሆኖ መስለው የሚተነትኑባችሁ ሰዎች ቁጭ ብድግ እያደረጉ የሚሰጧችሁ ትንታኔ በሙሉ አብዛኛዎቹ ብልጽግናዎች ናቸው። ጥበበኞች ናችሁ። የጥበበኛ ልጆች ናችሁ። አባቶቻችሁ ጥበበኞች ናችሁ። እናንተ ልጆች ምን ሆናችሁ ነው እንደዚህ አሸቦ የሆናችሁት? Just አታዩም? አይናችሁ አያይም? ለምንድን ነው ከሀገር ውጭ ያላችሁ በተለይ መርህ ማስቀመጥ የከበዳችሁ፣ ስታንዳርድ ማውጣት የከበዳችሁ ለምንድን ነው? ይኸው ይደግማሉ። ብልጽግና የራሱ ፋኖ አለው፣ interest group ኦች አሉ ይላል ዘመነ ካሴ። ያሉን አራት አውራጃ ፋኖ አደረጃጀቶች ብልጽግናን ጨምሮ፣ which is የብልጽግና ፋኖን ጨምሮ 44 ስውር ፍላጎቶች ያለው ቡድንና 44 ስውር ፍላጎቶች ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት መራመድ አይችሉም። ንግግሩ አማርኛው ትንሽ ጠንከር ያለ ንግግር ነው። በአጭሩ ሲፍታታ 44 አይነት የፋኖ አደረጃጀት ይዘን 44 ዓመት ብንሰበሰብ we will never ever prevail አናደርግም ነው እያለ ያለው። ኢንች አንጓዝም። ስለዚህ ምንድን ነው መፍትሄው? ከምንም ነገር በላይ functional እንዳንሆን ያደረጉን ከሀገር ውጭ ያሉ ሰዎች ናቸው። ሳይበር ላይ የተቀመጡ ናቸው። ኃላፊነት የማይሰማቸው። ትግል ከመሬት ወደ አየር ነው መውጣት ያለበት። መሬት ላይ ያሉ ሰዎች ይናገራሉ። አየር ላይ ያሉ ሰዎች ለወትሮ መሆን ያለበት ለምሳሌ እነ ዘመነ ካሴ መግለጫ ያወጣሉ። እነ ዩናይትድ አማራ እነ ዘመነ ካሴ ያወጡትን ተመርኩዘው ነው ትንታኔ መስጠት ያለባቸው። አሁን ግን የተገላቢጦሽ ነው። ሳይበር ላይ ያሉት ናቸው መሬት ላይ ላሉት የሚነግሯቸው ወይም መሬት ላይ ያሉትን የሚያዟቸው። የሚገደሉት የሚቃጠሉት መሬት ላይ ያሉት ናቸው። የኔ ጥያቄ አማራ cause እያለው፣ ዝሆን የሚያህል cause እያለው ወጥ የሆነ አደረጃጀት መፍጠር የተሳናችሁ ለምንድን ነው? I know በጣም smart ኦች ናችሁ፣ ችግራችሁን ታውቃላችሁ። ግን action መውሰድ የከበዳችሁ ለምንድን ነው? ጆን ማጀላን በኋላ አስገባሃለሁ። ይሄ የፋኖ ደጋፊዎችና የአማራ ልጆች ጉዳይ ስለሆነ ነው። ጆን ማጀላን የ TPLF ጉዳይ ስላለ አስገባለሁ፣ ችግር የለውም። የምትልኩልኝ ሰዎች እያየሁኝ ነው። በዚህ አውድ ነው የምናወራው። የዘመነ ካሴን ንግግር እንዴት አያችሁት? ዝም እላለሁ። ካንተ ነው የምጀምረው። መጀመሪያ ለውይይታችን መስመር እንዲይዘን እንድንይዝ ብዙ የአማራ ልጆች ያደምጣሉ። ብዙ የትግሉ ደጋፊም ባይሆኑ ብዙ ሚሊዮን ሰዎች ስለሚያደምጧችሁ፣ ብዙ ሺህ ሰዎች ስለሚያደምጧችሁ፣ በተለያዩ መንገድ record አድርገው ሰዎች ስንትን ስለሚሉ መጀመሪያ የምትጀምሩልኝ አማራ ትግል ውስጥ የገባው ለምንድን ነው? Order ኡ ይሄ ነው። ከዛ በኋላ አራት አይነት አደረጃጀት የፈጠረው ለምንድን ነው? አራት አይነት አደረጃጀት ፈጥሮ ወደ አንድ መምጣት የከበዳቸው ለምንድን ነው? እሱን ነው የምናወራው የተጠያየቅን። ሌሎች የምታውቋቸው ካሉ ዩናይትድ አማራን የሆነ ያውቀዋለሁ። ሌሎቹ ከዚህ ቀደም እኔ ጋ ገብተው አላወሩም። የምታውቋቸው በተለይ የአማራ ልጆች ካሉ እከሌን እከሌን አስገባው። አቤል ቀብራሮ አማራ ነው። አንዳንድ ቁጥር እየጻፈ ነው። ታውቁታላችሁ ነው ላስገባው።
ቴዲ እንደዛ ከሚሆን አማራንን እናስገባን ብለው ቢጽፎ የተሻለ ነው የሚሆነው።
ወይም የፋኖ ደጋፊ ነን ብለው ቢጽፉ አንድ ከሚጽፉልን እንደዛ ቢያደርጉ የተሻለ ነው።
አዎ፣ የፋኖ ደጋፊ ካልሆናችሁ፣ አማራ ካልሆናችሁ just አትላኩ፣ request አትላኩ። ለእናንተ በኋላ አዘጋጃለሁ። ከነሱ በኋላ መድረክ እናዘጋጃለን። በጋራ ደግሞ ፖለቲካውን እንተነትናለን። ካልሆናችሁ፣ ከሆናችሁ ግን በዛ አውድ ልካችሁ ታወራላችሁ። እሺ፣ ዝም ላለው ዝም ለአንተ ደቂቃን እዚህ ጋር ሰዓትን ላስተካክል።
Thank you ቴዲ፣ አመሰግናለሁኝ።
ሰዓትን ላስተካክል። እዚህ ጋር 8 8 ደቂቃ ሰጣችኋለሁ። ለዚህ ውይይት አንድ ሰዓት ተኩል ነው የምመድበው። ከአንድ ሰዓት ተኩል በኋላ ሌሎች የብልጽግና ደጋፊዎችንም የ TPLF ደጋፊዎችንም ገብተን ስለምናወራ የዛን ጊዜ እንትን እንላለን። አሁን ግን በራሳቸው ጉዳይ ላይ እየሆነ ያለውን ነገር ከሰሞኑ በ social media ላይ፣ እዚህም social media ላይ፣ ቲክቶክ ላይ የምታዩዋቸውን ነገሮች እንዴት ታዘባችሁ? በዛ ወደ የምናወራው 8 ደቂቃ አለ ወንድሜ።
Thank you ቴዲ፣ አመሰግናለሁ እድል ስለሰጠኝ። ከላይ መታችም ያላችሁ ሰላም ብያለሁ። ሰላም እንዴት ናችሁ? ይሄ እድል በአንተ በኩል መመቻቸቱ እውነት ለመናገር ትልቅ ነገር ነው። ወንድሞቻችን ምድር ላይ ያሉ፣ ትግል ላይ ያሉ፣ መስዋዕት እየከፈሉ ያሉ ወንድሞቻችን በአንድም በሁለቱም መንገድ ያዳምጡታል ብዬ ስለማስብ እንዲያው ትክክለኛው ችግሩ የት ላይ ነው የሚለውን እነሱም ያውቁታል። ያስረስን interview እንዳለ ነው የምወስደው። ምክንያቱም እኔ ልናገረው የነበረውን ነገር ከሞላ ጎደል ሁሉ በቃ ተናግሮታል እና የፋኖቻችን ወይም ፋኖ የጀመረው ትግል ወደኋላ እንዲቀር እንዲጎተት ካደረጉት ዋናውና አንዱ ዲያስፖራ ነው። እኔም ከዲያስፖራው አንዱ አካል ነኝና በሆነ አጋጣሚ ገንዘብ እየተሰበሰበ ምናምን ምናምን ይላክ ነበረ። እነዛ ከፊቱ ነው ገንዘብ ይሰበስቡ የነበሩ ሰዎች የራሳቸው ሚዲያ ከፍተው ወጥተዋል። የራሳቸውን ቢዝነስ ከፍተዋልኝ። ዛሬ አንዱን ፋኖ ከአንደኛው ዝቅ፣ አንደኛውን ፋኖ ከአንደኛው ከፍ እያደረጉ ሌላ ስራ ነው ሲሰሩ የምታገኛቸው። እና እነኚህ ሰዎች ናቸው ወንድሞቻችን አንድ እንዳይሆኑ በመካከላቸው ክፍተት እንዲፈጠር ያደረጓቸው እነኚህ ሰዎች ናቸው። የዚህ ዲያስፖራ የሚባለው ማለት ነው። ዲያስፖራ እንዲያው አብዛኛው ዲያስፖራው፣ እኔ ዲያስፖራ ምናልባት እንግዲህ የትግራይ ዲያስፖራዎች እንግዲህ ታስታውሳለህ፣ የዛሬ 4 ዓመት ጦርነት በተደረገበት ጊዜ ትክክለኛው የዲያስፖራ ወይም ለወገናቸው ያላቸውን ተቆርቋሪነት አንተም እኔም የምናውቀው ነው። አስፓልት ድረስ ተንከባለው በየ office ኡ ስራቸውን እየተው ዙረው የ TPLF እና የብልጽግና ጦርነት ወዶ ሳይሆን ተገዶ የፕሪቶሪያ ስምምነቱ እንዲደረግ አስገዳጅ በሆነ መንገድ ሂዶ ስምምነቱ እንዲደረግ ተደርጓል። በስከዚህኛው በእኛው በኩል ደግሞ ስታየው ቋንቋውን የፈለገው ሰው ስለሚናገረው አማርኛውን ማለት ነው። ኦሮሞ ይገባል፣ ትግሬው ይገባል፣ ሁሉም ገብቶ እንደፈለገ ያብጠረጥረዋል፣ እንደፈለገ ይናገራል። Even ስራ ውሎ ደክሞት የመጣው የዚያ እንትኑን ለሃጩን መጥቶ የሚያራግፈው እዚህ ከኛ ወንድሞች ላይ ነው፣ ከኛ ትግል ላይ ነው መጥቶ እንትን የሚለው። እኔ ቴዲ እንደው አንድ ብቻ ማስረጃ የምነግርህ የሆነ ጊዜ ላይ ገብቶ ይሳደብ የነበረ ሰው ይሄ ሰው የት ነው ያለ እስኪ ጠይቁ፣ እዚህ ሀገር እንደሚኖር መረጃው አለን፣ ኢትዮጵያ የት አካባቢ ይኖራል፣ ስሙን እንግዲህ እኔ አሁን ስሜ አይደለም ዝም እላለሁ ብዬ ስም ሰጥቻለሁ።